ጌታዬ ታማኝ ነው፣ እንዳፉ እንደተናገረው ያደርጋል። ጌታዬ ታማኝ ነው፣ ጌታዬ ታማኝ ነው።
ሃሌሉያ።
እንዳፉ እንደተናገረው ያደርጋል። ጌታዬ ታማኝ ነው። ኧረ እንዳፉ እንደተናገረው ያደርጋል። ጌታዬ ታማኝ ነው። ጌታዬ ታማኝ ነው።
ሃሌሉያ።
እኔ እሱን የማውቀው በመሃሪነቱ፣ እኔ እሱን የማውቀው በታጋሽነቱ፣ እኔ እሱን የማውቀው በመልካምነቱ፣ እኔ እሱን የማውቀው በታማኝነቱ።
ኢየሱስ ታማኝ ነው ወገኖቼ።
እኔ እሱን የማውቀው በመሃሪነቱ፣ እኔ እሱን የማውቀው በታጋሽነቱ፣ እኔ እሱን የማውቀው በመልካምነቱ፣ እኔ እሱን የማውቀው በታማኝነቱ።
ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እናከብረዋለን ጌታችንን። እግዚአብሔር ታማኝ ነው ወገኖቼ። እግዚአብሔር ታማኝ ነው፣ ታማኝ ነው፣ ታማኝ ነው።
ተናግሮ ማድረግን እሱ ብቻ ያውቃል። ታዲያ ወንድሜ ሆይ ጌታ ምን ብሎሃል? ጠብቀው ተስፋህን፣ አትወላውል ጽና። የተናገረህን ሲፈጽም እንድታይ ተናግሮ ማድረግን እሱ ብቻ ያውቃል። ታዲያ እህቴ ሆይ ጌታ ምን ብሎሻል? ጠብቂው ተስፋሽን፣ አትወላውይ ጽኚ። የተናገረሽን ሲፈጽም እንድታይ። ያለው ይፈጸማል። ኤልሻዳይ ነው ያለው ይፈጸማል፣ ያለው ይፈጸማል። ለሱ ምን ይሳናል? ኤልሻዳይ ነው ያለው ይፈጸማል፣ ያለው ይፈጸማል። ለሱ ምን ይሳናል?
ሃሌሉያ።
ተስፋን የሰጠ የታመነ ነው፣ የታመነ ነው፣ የታመነ ነው። እንደተናገረው እንዲሁ አረገው፣ እንዲሁ አረገው፣ እንዲሁ አረገው። ተስፋን የሰጠ የታመነ ነው፣ የታመነ ነው፣ የታመነ ነው። እንደተናገረው እንዲሁ አረገው፣ እንዲሁ አረገው፣ እንዲሁ አረገው።
ሃሌሉያ።
እንደተናገረው ነው ለኔ ያረገው፣ ነው ለኔ ያረገው። እንደተናገረው ነው ለኔ ያረገው፣ ነው ለኔ ያረገው። እንደተናገረው እንዲሁ አረገው፣ እንዲሁ አረገው። እንደተናገረው እንዲሁ አረገው፣ እንዲሁ አረገው።
ሃሌሉያ። በተስፋ እንጠብቅ ጌታችንን። እንደተናገረው ያደርጋል። እኛ እንዳሰብነው፣ እኛ እንዳልነው፣ እንደተናገርነው ሳይሆን ኢየሱስ ታማኝ ነው ወገኖቼ። ግዴላችሁም፣ የምታዩት የምትሰሙት ነገር አይውሰዳችሁ። ኢየሱስ ጌታ ነው። ሃሌሉያ።
እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር። የሚያመልኩትን የእርሱ የሆኑትን በፈተና ነው የሚያለቅሱትን የሚያመልኩትን የእርሱ የሆኑትን በፈተና ሆነው የሚያለቅሱትን የሚያመልኩትን የእርሱ የሆኑትን በፈተና ሆነው
ሃሌሉያ። የሚያለቅሱትን ያያል እግዚአብሔር፣ ስሙ ይባረክ።
የእግዚአብሔር እጅ የያዘው ነገር እንዳይወድቅ አይፈራም፣ እንዳይጠፋ አይፈራም። በጥላው ስር ያረፈው ሰው ዘላለሙ አያሰጋም፣ ዘላለሙ አያሰጋውም። የእግዚአብሔር እጅ የያዘው ነገር እንዳይወድቅ አይፈራም፣ እንዳይጠፋ አይፈራም።
አሜን፣ አሜን።
በጥላው ስር ያረፈው ሰው ዘላለሙ አያሰጋውም፣ ዘላለሙ አያሰጋውም። አባትዬ የኔ ወዳጅ ወዳጅ ኑሮዬ ባንተ እጅ ባንተ እጅ፣ ኧረ አባትዬ የኔ ከለላ ከለላዬ በጥላ ስር ነው ማረፊያዬ። አባብዬ የኔ ወዳጅ ወዳጅ ኑሮዬ ባንተ እጅ ባንተ እጅ፣ ኧረ አባትዬ የኔ ከለላ ከለላዬ በጥላ ስር ነው ማረፊያዬ።
ኢየሱስ ክርስቶስ ጌታ ነው።
ኦ
ሃሌሉያ።
ማረፊያዬ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ማረፊያዬ።
ሃሌሉያ። ክብር ለእርሱ ይሁን ወገኖቼ። ማረፊያችን የሆነን የናዝሬቱ ኢየሱስ በዚህ አስከፊ በሆነ ጊዜ፣ በዚህ አስከፊ በሆነ ወገኖቼ ዓለም ውስጥ ስንኖር የምንታመንበት እውነትም ማረፊያና ጥላ የሆነ እግዚአብሔር ልጅ ኢየሱስ ክርስቶስን እናመሰግነዋለን፣ እናከብረዋለን ወገኖቼ። እግዚአብሔር ትልቅ ነው። እግዚአብሔር ኃያል ነው። እግዚአብሔር ጠባቂ ነው። እግዚአብሔር ያውቃል። እግዚአብሔር ይመራል ወገኖቼ። እግዚአብሔር ትክክል ነው። እግዚአብሔር አዋቂ ነው። እግዚአብሔር መሸሸጊያ ነው። እግዚአብሔር አለታችን ነው። እግዚአብሔር አዳኝ ነው ወገኖቼ፣ ንጉሳችን ነው። ክብር ለእግዚአብሔር ለአምላካችን።
ሃሌሉያ፣ አሜን።
እግዚአብሔር ሁሉ በሁሉ ነው። ክብር ለአምላካችን።
አሜን።
ወገኖቼ፣ በሱ ያልተደገፈች ነፍስ ናት ግራ የምትጋባው ወገኖቼ፣ መሄጃዋን የማታቅ ወገኖቼ፣ አርቃ ማየት የሚያቅታት ወገኖቼ፣ በሰማችው የምትናወጥ፣ ባየችው የምትረበሽ፣ እግዚአብሔር አዋቂ ነው ብላ በላይዋ ላይ የሾመች ነፍስ ግን ወገኖቼ በዚህ ምጥ በሚመስለው ነገር ውስጥ እግዚአብሔር አዋቂ እንደሆነ ስለምታውቅ እሱን ትደገፋለች። ክብር ለጌታ ይሁን። ያሳረፈንን ጌታ ነው የምናወራላችሁ። የስሚ ስሚ ሰምተን አይደለም። ያረፍንበት ማረፊያ የሆነን፣ ጥላ የሆነን፣ መሸሸጊያ የሆነን፣ ሁሉ በሁሉ የሆነን፣ የቀመስነውን፣ ልክ ሐዋርያቶች እንደተናገሩት ያየነውን የዳሰስነውን እያሉ እንደመሰከሩለት ዛሬም እኔና እህቴ ከዚህ ወገን ሆነን በህይወታችን ያየነውን እግዚአብሔር ልጅ ኢየሱስን ይዘን እንመሰክርላችኋለን። ክብር ለጌታ ይሁን ወገኖቼ። እሱ ማረፊያ ነው። እሱ ብቃታችን ነው ወገኖቼ። ፍርሃታችንን ከኛ የሚያስወግድ ነው። ክብር ለጌታ ለአምላካችን ይሁን። እግዚአብሔር የተመሰገነ፣ እሱ ፈዋሽ ነው። ሃሌሉያ። እንጸልይና በቀጥታ ወደ እግዚአብሔር ቃል እንሄዳለን። ሃሌሉያ። እግዚአብሔር ሆይ እናመሰግናለን፣ እናከብርሃለን፣ ስምህን ከፍ ከፍ እናደርገዋለን። የኔ ጌታ፣ እንዳንተ ያለ አምላክ በሰማይ በምድር ተፈልጎ የማይገኝ፣ አቻ የሌለ፣ ተወዳዳሪ የሌለ፣ አስደናቂ ግሩም የሆንክ የዘላለም አባት እግዚአብሔር በክርስቶስ ኢየሱስ ስም ስምህን ከፍ ከፍ እናደርገዋለን። አንተ በነውጥ ጊዜ እረፍት የምትሰጥ፣ በጭንቀት ጊዜ የምታበረታታ ማረፊያ የሆንክ እግዚአብሔር ሆይ፣ በማይመስል ነገር ውስጥ እግዚአብሔር አምላኬ ሆይ እነሆ የሚመስልን ነገር እያሳየ ሰላምን እየጠበክ የምታኖር የዘላለም አምላክ እግዚአብሔር መኖሪያችን፣ ክብር ላንተ ይሁን በኢየሱስ ክርስቶስ። በዚህ ሰዓት ደግሞ እንደገና ሌላ እድል ፈንታ ስለሰጠን እግዚአብሔር ሆይ የማትደክምብን የማትሰለቸን እግዚአብሔር አምላክ እነሆ እንደገና እጆቻችንን ይዘህ ዳዴ እንድንል፣ እንድንነሳ፣ እንድንቆም፣ እግዚአብሔር ሆይ እንደሚገባ እንድንራመድ መንፈሳዊ ህይወታችንን ልትቀርጸው እግዚአብሔር ሆይ ወደ እኔ እደጉ የሚለውን ድምፅህን ደግሞ ዛሬም ልታሰማ ጌታ ሆይ በመካከላችን በመንፈስ ስላለህ ጌታ ሆይ እጅግ አድርገን እናመሰግናለን። ባለፉት ጊዜ እንደጠቀምከን፣ እንደተናገርከን፣ እንደመራህን እግዚአብሔር አምላካችን ሆይ ዛሬም በዚህች ዕለት ላይ ቅዱስ የሰራዊት አምላክ ደግሞ ሌላ ነገር ልታሰማን እነሆ ቃልህን ይዘህ በእኛ መካከል ልታልፍ ስለወደድክ ጌታ ሆይ እጅግ አድርገን እናመሰግናለን። ክብርን እንሰጥሃለን። በጣም ዝቅ እንላለን ጌታ ሆይ። ዛሬ በምድር ላይ ያለ ንጉስ አንድ ቃል ሊያወጣ ነው ሲባል ያለው ፍርሃት፣ ያለው ለመስማት መጓጓት፣ ያለው እግዚአብሔር አምላኬና መድኃኒቴ ሆይ መራወጥ፣ እግዚአብሔር ሆይ የፊተኛ ቦታ ለመያዝ፣ የመጀመሪያውን row ላይ ለመቀመጥ እግዚአብሔር ሆይ ሰው እንደሚሮጥ ሁሉ የነገስታት ንጉስ የሆንከው የዘላለም አምላክ እግዚአብሔር ድምፅህን ስታወጣ ጌታ ሆይ እየተሻማን እየፈለግን ውስጣችን እያወቀ ጌታ ሆይ አንተን ለመስማት እንደ ማርያም ጌታ ሆይ በዚህ ቦታ ላይ እንድንከማች ስላደረግክ እናመሰግናለን። ጠብቀን ፊትህ አለን። እግዚአብሔር አምላካችን ሆይ እንዳመጣጣችን ደግሞ መግበህ ስለምትሸኘን የእስራኤል ቅዱስ እግዚአብሔር ስምህን ከፍ ከፍ እናደርጋለን። አዎ ማደግ እንፈልጋለን። አዎ ወደ አንተ መቅረብ እንፈልጋለን። አዎ አንተን በቅርብ ማየት እንፈልጋለን። ድምፅህን እንፈልጋለን። አንዳንድ ጊዜ እንዴት ሆነን ማደግ እንዳለብን በመንፈሳዊ ህይወታችን ጌታ ሆይ አናውቀውም። Neglect የተደረገ የተተወ የህይወት ክፍላችን ነው። እግዚአብሔር ሆይ ለስጋችን የሚሆነውን መርጠን እንበላለን፣ እናደልባለን። ጌታ ሆይ ቅርጽ እናስይዛለን። እግዚአብሔር አምላክ ለስራችን፣ ለትምህርታችን እግዚአብሔር ሆይ እንልፋለን፣ እንጥራለን፣ እንግራለን። ነገር ግን ያንተን መንፈስ ለመጠጣት፣ ከቃል ለመብላት፣ አንተን ለማወቅ፣ ወደ አንተ ለማደግ እግዚአብሔር አምላኬ ሆይ ወደኋላ ቀርተናል። ያንን አይተህ እግዚአብሔር ሆይ ልትቀርጽ፣ ወደ አንተ ልታስጠጋ፣ ወደ ደረትህ እግዚአብሔር ሆይ ልታመጣን፣ ልታሳድገን፣ የሰማዩን በረከት ልትመግበን ጌታ ሆይ ጥቅም ለኛ ክብሩን ለአንተ እንድታደርግ እግዚአብሔር ሆይ ልታስተምረን ስለመጣ እግዚአብሔር ሆይ እጅግ አድርገን እናመሰግናለን። እንወድሃለን ጌታ ሆይ ስለማትደክምብን፣ እግዚአብሔር ሆይ እንዲህ ናችሁ ብለህ ስለማትተው፣ እግዚአብሔር አምላካችን ሆይ የተዝረከረከውን ነገራችንን አስተካክለህ ጠራርገህ እግዚአብሔር ሆይ ያቺ ቅድስት ሆና እግዚአብሔር ሆይ ንጽሕት ሆና እንድትጠብቅህ የምትፈልጋትን ቤተ ክርስቲያን ምስል በእኛ ላይ እንድታደርግ ስለምትጥር ጌታ ሆይ፣ ስለምትፈልግ እግዚአብሔር ሆይ፣ ስለማትሰለቸን ጌታ ሆይ እጅግ አድርገን እናመሰግንሃለን። አቤቱ የእስራኤል አምላክ እግዚአብሔር ልጆቻችንን ወልደን በጊዜ ዳይፐር ባይተውብን እንዴት ነው የሚሰለቸን? እግዚአብሔር አምላክ ሆይ መጥረግ እንሰንፋለን፣ እንሰለቻለን፣ እንታክታለን። አንተ ግን እንዲህ አይደለህም ጌታ። አቤት ምሕረትህ፣ አቤት ፍቅርህ እግዚአብሔር ሆይ ሁለንተናችንን አጸዳድተህ ያቺን ነጭ ልብስ ለብሳ የምትጠብቅህን ሙሽራዋን እግዚአብሔር ሆይ ሙሽሪቷን እግዚአብሔር አምላክ ልትሰራ ቀን ከሌሊት ጌታ ሆይ የልጆችን የልብ በር ስለምታንኳኳ ጌታ ሆይ እጅግ አድርገን እናመሰግንሃለን። እነሆ እኛም እንሰራለን ብለን መጥተናል። ጌታ ሆይ የሚታደሙት ወደዚህ ስፍራ እንዲፈጥኑ ጌታ ሆይ ዛሬም ደግሞ ጌታ ሆይ ለማደግ የሚፈልጉ እንዲከማቹ፣ እግር ስር እንዲቀመጡ፣ እንዲሰሙ፣ እንዲሰሩ በኢየሱስ ክርስቶስ ስም ከያሉበት ቦታ ወደዚህ ጉባኤ እንዲመጡ እንጸልያለን። እናመሰግንሃለን። ጊዜውን ሁሉ ለአንተ ሰጠን። ቅዱስ የእስራኤል አምላክ እህቴን ለአንተ ሰጠው። እግዚአብሔር አምላካችን ሆይ ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁበት እኔ በዚያ እገኛለሁ ያልከው ያ የተስፋ ቃል ስለሚፈጸም እግዚአብሔር ሆይ እናመሰግንሃለን። ክብርን ሁሉ ለአንተ እንሰጣለን። ይህን ሁሉ ጸለይን በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እግዚአብሔርን እጅግ አድርገን እናመሰግናለን ወገኖቻችን። እግዚአብሔር ትልቅ ነው። እግዚአብሔር ኃያል ነው። ዛሬም ደግሞ በመንፈሱ ለተጠሙት ወገኖች፣ ለተጠሙት ነው፣ ለተጠሙት ለሚፈልጉት ሊሰጥ ሊያስተምር በመካከላችን የእግዚአብሔር መንፈስ አለ። በእርግጠኝነት እነግራችኋለሁ፣ አለ፣ በመንፈሱ አለ፣ መንፈሱ አለ። ግን የሚፈልጉት ናቸው የሚያገኙት። ግን እንደ ማርያም በኢየሱስ እግር ስር የተቀመጡት ብቻ ከሱ ይጠጣሉ፣ ይቀዳሉ። እግዚአብሔር የዘላለም አምላክ ስሙ የተባረከ ይሁን። እግዚአብሔር ልጅ ኢየሱስ ክርስቶስ የልባችንን በር ከማንኳኳት የደከመበት ጊዜ የለም ወገኖች። ኑ ነው የሚለን ሁልጊዜ። ኑ ኑ እንዳለን እንድንመጣ ይፈልጋል። እንዲህ አይነት የፍቅር አምላክ እናመልካለን። ዛሬ እግዚአብሔር ይናገረናል። ዛሬ ህይወታችንን በተለይ የምናወራው ሰባተኛው ክፍል ላይ ደርሰናል። የመንፈሳዊ ህይወት እድገትን በተመለከተ ወገኖቼ፣ ከእግዚአብሔር ጋር ያለን ግንኙነት ወገኖቼ እግዚአብሔር ሊያበረታ ሊያጠነክር ይፈልጋል። ምክሩን ሊነግረን፣ የምናደርገውን በዚህ ምድር ላይ በህይወት እስካለን ድረስ ዓላማችንን የተፈጠርንበትን ዋናውን አጀንዳ ሊያሳውቀን የእግዚአብሔር መንፈስ በመካከላችን አለ። ለወዳጅ ለጓደኞቻችሁ share አድርጉ፣ ይምጡና ይሰሩ ወገኖቼ። እግዚአብሔር ለዘላለም የተባረከ ይሁን። ስድስቱን ክፍል ስንማር እኔ በጣም ይገርመኝ ነበር፣ ይደንቀኝ ነበር ወገኖቼ። መንፈሳዊ ህይወት እድገት አንዳንዴ እንዴት ማሳደግ እንዳለብን ግራ ይገባናል። ግን እግዚአብሔር ፈትፍቶ ኑ ላብላችሁ፣ ኑ ላጉርሳችሁ፣ እንዲህ ነው አቅጣጫው ሊለን እግዚአብሔር መንገዶችን እንዲህ አድርጎ አዘጋጅቷል። እግዚአብሔርን እጅግ አድርገን እናመሰግነዋለን። ጌታ ይባርካችሁ። በዚህ ስፍራ ያላችሁ ወገኖች ጠብቃችሁ መታችሁ ከሆነ እግዚአብሔር ይኸው ሳይሰጣችሁ ከዚህ ቦታ አትወጡም። እኔ ማደግ እፈልጋለሁ። ከዚህ በፊት ስንማር እድገት የሚያቆም ነገር አይደለም ብላን ነበረ። እህታችን በእግዚአብሔር መንፈስ እንደመራት ስታስተምረን የሚያድግ መንፈሳዊ ህይወት ዝም ብሎ እኛ እስክንሄድ ወጌታ እስከሚመጣ ድረስ የሚያድግ ነገር በቅቻለው የምንልበት መንገድ አይደለም። ክብር ለጌታ ይሁን። መስበክ ችለን አይ በቃ አሁን እዚህ ላይ እኔ በቃ እዛ ቦታ ደርሻለሁ ብለን የምንለው ነገር አይደለም። መዘመር ችለን፣ ማስተማር ችለን እግዚአብሔር ከመታወቅም በላይ የሆነ አምላክ ስለሆነ በምድር እስካለን ድረስ፣ እስክንወሰድ ድረስ ወገኖቹ በጌታ እስከሚመጣ ድረስ እድገት will continue፣ የሚያድግ ነው። በሰው እይታ አንየው። የሰው ልጅ እድገት እስከተወሰነ ነው የሚያድገው። ከዛ በኋላ decline እያደረገ ነው ወደታች የሚሄደው። እድገቱ at some point ላይ ያበቃል። መንፈሳዊ ህይወት ግን ጌታ እንዳስተማረን በዚህ አንደኛው ክፍል ላይ ከስድስቱ ክፍል ውስጥ በምንም አይነት መንገድ የሚቋረጥ አይደለም። አንዳንዴ የበቃን ይመስለናል ወገኖቼ፣ ስለተናገርን፣ ስለሰበክን፣ በደንብ ነገሮችን ስለተማርን፣ PhD ድረስ ደርሰን ቴዎሎጂ ስለተማርን ያበቃን ይመስለናል። ነገሩ እንደዛ አይደለም። በመንፈሳዊ ህይወታችን የምናቆመው ወይም እዚህ ቦታ በቃ ደርሻለሁ የምንለው ነገር አይደለም። አያችሁ፣ የምድሩ የዓለሙ ትምህርት ግን የሚበቃበት ቦታ ሊኖረው ይችላል፣ አላውቅም። ግን የእግዚአብሔር ነገር፣ የመንፈሳዊው ዓለም ነገር፣ ከእግዚአብሔር ከላይ የሚመጣው ነገር ሁል ጊዜ አዲስ ነው። ክብር ለጌታ ይሁን። ወደ እሱ ነው strive የምናደርገው የምንዘረጋው ወገኖች። ኢየሱስ ክርስቶስ አንድ ቀን ይመጣል።
አሜን።
ይመጣል፣ እንደተናገረው ይመጣል። አንድ ቀን ይመለሳል። ክብር ለጌታ ለአምላካችን ይሁን።
አሜን።
እንጭጭ ሆኖ ያገኘን ይሁን? ያልበሰልን ሆኖ ያገኘን ይሁን? ሙሽሪቱ ሳትስተካከል ያገኛት ይሆን? ላብጃችሁ ነው የሚለን በአጭሩ ቃል። ኑ ወደ እኔ ላሳድጋችሁ ይላል። ኢየሱስ ክርስቶስ ጌታ ነው። ይሄ ደግሞ ለአንድ ክርስቲያን መሰረታዊ የሆነ ትምህርት ነው ወገኖች፣ መሰረታዊ የሆነ ትምህርት። ስለዚህ ለሌሎች እያካፈላችሁ አብራችሁን ትሆናላችሁ። እንደ መሪ ጥቅስ ከጅማሬው ጀምሮ እነዛን ስድስት ክፍሎች የተለያየ ትምህርት በውስጡ እግዚአብሔር አስተምሮ ቢሆንም ይዘን የገባነው የእግዚአብሔር ቃል ከኤፌሶን ምዕራፍ 4 ቁጥር 15 ላይ ያለው ነው። ነገር ግን ይላል እውነትን በፍቅር እየያዝን በነገር ሁሉ ይላል፣ በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ ብሎ ሐዋርያው ለኤፌሶን ክርስቲያኖች፣ ለክርስቲያኖች ነው የተናገረው። ለክርስቲያኖች ማደግ ያስፈልገናል ወገኖች። ካለማደግ የተነሳ ብዙ ነገራችን ተበላሽቷል። ብዙም ሰዎች እድል አግኝተዋል። አስተማሪዎች ነን ብለው ብዙ የመንፈሳዊ ህይወታችን አበላሽተውብናል። ብናድግ ኖሮ ምንመረምርና እነሱን እንኳን challenge የምናደርግበት ደረጃ ላይ እንደርስ ነበር። ወገኖች፣ ብዙ ሰው እውቀትን ከማጣት ምክንያት የተነሳ ጠፍቷል ብሎ የእግዚአብሔር ቃል እንደተናገረ ይሄ እውቀት የሚለው የእግዚአብሔር ጥበብ፣ የእግዚአብሔር ቃል እውቀት ከመጥፋቱ የተነሳ፣ ከማጣታችን የተነሳ ብዙ ትውልድ እየጠፋ ነው ያለው። ስለዚህ ዛሬ ወደዚህ ማዕድ እንመጣለን። ለእድገታችን የሚሆነው ነገር እንሰማለን። እግዚአብሔር ቃሉን ይባርክ፣ እኛንም ይባርክ። እህቴ ተከናወኚ።
ጊዜውን ላንቺና ለመንፈስ ቅዱስ እሰጣለሁ። ክብር ለጌታ ይሁን።
አሜን። እህቴ ሩት፣ ጌታ ኢየሱስ አብዝቶ ይባርክሽ። በጣም ድንቅ መልእክት ነው እየተናገርሽ ያለሽው። እግዚአብሔር ይባርክሽ።
አሜን።
ጌታ የተመሰገነ ይሁን። ቅዱሳን እንዴት ናችሁ? ደህና ናችሁ ወይ? ሳምንቱ እንዴት ነበር? ጥሩ ነው። እግዚአብሔር ይመስገን። እንግዲህ ጌታ እንደገና እድል ሰጥቶን ዛሬ በፊታችሁ አለን። እግዚአብሔርን እጅግ አድርገን እናመሰግናለን። እህቴ እንዳለችው ነው። በተለይ መንፈሳዊ ሕይወት እድገት ትምህርት ማለት እዚህ ጋር በቃ የምንለው ነገር አይደለም። በጣም ደስ የሚለው enjoy እያደረግን ማደግ እንዴት ያስደስታል መሰላችሁ። ማደግ እንዴት መንፈሳዊ ዘላለማዊ የሆነ መለኮታዊ የሆነ ደስታ፣ ሰላም፣ እረፍት፣ በአባትና በልጅ መካከል ያለ ዘላቂ ፍቅር የምንለማመድበት፣ enjoy የምናደርግበት፣ ደስ እያለን በምድር ላይ ከእግዚአብሔር ጋር ያለንን ግንኙነት የምናጣጥምበት የህይወት ምዕራፍ ነው እና የህይወት ሂደት ነው። እግዚአብሔር ይመስገን ብዙ መከራ ቢኖርበትም፣ ዋጋ መክፈል ቢኖርም፣ ራስን ማስለመድ በጣም ብዙ ልምምድ የሚጠይቅ፣ አድካሚም ትጋትን የሚጠይቅ፣ ብዙ ዋጋ መክፈልን የሚጠይቅ ነገር ቢሆንም በውስጡ ግን የሚገርም አይነት ተዝቆ የማያልቅ የእግዚአብሔር መንፈሳዊ በረከትና ደስታ እረፍት ያለበት ልምምድ ነው እና ሁልጊዜ አዲስ ነው። እግዚአብሔር ስሙ የተባረከ ይሁን። ጌታ ኢየሱስ ሁልጊዜ አዲስ ነው። ለዚህ ነው በቃ ሁልጊዜ ብናድግ፣ ሁልጊዜ የሆነ የክርስቶስ ማንነት ቢገለጥልን፣ ከክብር ወደ ክብር የእሱን መልክ እንደ መስታወት እያብለጨለጭን እያብለጨለጭን እየተሻገርን የምንሄድበት ነገር ስለሆነ የማይሰለች ህይወት ነው፣ የማያታክት ህይወት ነው። እግዚአብሔር የተመሰገነ ይሁን። ክብር ለጌታ ይሁን። እስካሁን እንግዲህ እንዴት እናድጋለን የሚለውን አላየንም። ከዚህ በፊት የነበረው chapter 8 ላይ ያየነው መገለጫዎቹን ነበር። የመንፈሳዊ እድገት መገለጫዎች ምንድን ናቸው የሚለውን ለማየት ሞክረናል። እንግዲህ የእድገት መገለጫዎች ደግሞ ፍሬ እንደሆኑ፣ የመንፈስ ፍሬ እና ደግሞ የአገልግሎትን ፍሬ ተመልክተናል ማለት ነው። የመንፈስ ፍሬዎች ምንድን ናቸው የሚለውን ነገር ከገላትያ ምዕራፍ 5 22 23ን አይተናል። እግዚአብሔር ብዙ አስተምሮናል በዛ አቅጣጫ ላይ። እንደገናም ስለ አገልግሎት ፍሬም እግዚአብሔር ብዙ አስተምሮናል። ያንን ዛሬ አልደግመውም። ዛሬ በቀጥታ የእድገት መርሆች ላይ ነው የምንነጋገረው። እግዚአብሔር የተመሰገነ ይሁን። እንግዲህ ስንጀምር መንፈሳዊ እድገት ምንድን ነው የሚለውን ሀሳብ ስንጀምር ከእግዚአብሔር ጋራ ባለን ግንኙነት እሱን እየመሰልን የምናድግበት የእድገት ሂደት ነው ብለናል እና እንግዲህ ከሱ ጋራ ያለን ዘላቂ ግንኙነት፣ ከሱ ጋር ያለን መልካም ግንኙነት፣ በዚህ ግንኙነት ውስጥ እሱን እየመሰልን፣ የእሱን ባህሪ እየተካፈልን፣ የእሱን ባህሪ እየገለጥን፣ ልጁን ኢየሱስን እየመሰልን የምናድግበት ሂደት ነው። ከመጀመሪያም እንግዲህ የተፈጠርንበት፣ ከሱ ጋር ግንኙነት ማድረጋችን ደግሞ የተፈጠርንበት ዓላማ፣ እሱን መምሰላችን፣ ከእሱ ጋር ህብረት ማድረጋችን፣ ወደ እግዚአብሔር መንግስትም የተጠራንበት ዓላማ፣ እንዲሁም ደግሞ complete የሚሆነው ወይም ፍጹም ሆኖ ደግሞ የሚጠናቀቀው ኢየሱስ ክርስቶስ በክብር ሲገለጥ እንደሆነ ባለፈው ለማየት ሞክረናል እና ዛሬም እንግዲህ ይሄ የእድገት መርሆችን በምናይበት ጊዜ ይሄንኑ ነው እያጠበቅን የምንሄደው፣ ይሄንኑ ሀሳብ ነው እያጸናን የምንሄደው። አዲስ ነገር አይደለም የምንማረው። እግዚአብሔር የተመሰገነ ይሁን። አንድ ጊዜ አንድ ዝንጀሮ በባህር አጠገብ ቁጭ ብሎ ነበር እና ምን ይመለከታል? ባህር ውስጥ አንድ አሳ ከውሃ ጋር የሚታገል፣ ከማዕበሉ ጋራ የሚታገልን አሳ ይመለከታል እና ይሄ ዝንጀሮ ምን አሰበ? ይህንን አሳ መርዳት አለብኝ ብሎ አሰበ። ከማዕበሉ ጋር የሚንገላታውን፣ አንዴ ወደ ላይ አንዴ ወደ ታች እያለ የሚንገላታውን አሳ አየና መርዳት እንዳለበት አሰበ። ከዛም በኋላ ወደ ባህር ውስጥ ገብቶ እየዋኘ እየዋኘ ሄደና ያንን አሳ አውጥቶ ወደ ዳር አውጥቶ አሸዋ ላይ ያስቀምጠው እና ትኩር ብሎ ዝም ብሎ አሳውን መመልከት ቀጠለ። አሳው በአሸዋው ሙቀት ብዙ መቀጠል አልቻለም። ትንሽ ተንፈራፈረና ያው ለዘለቄታው አሸለበ ማለት ነው አሳው። እንግዲህ ዝንጀሮ ምንድን ነው ለማድረግ የፈለገው? መጀመሪያ አሳውን ለመርዳት ነው ያሰበው። እንግዲህ ግን ዝንጀሮ ያላስተዋለው ነገር እንዳለ ልንመለከት እንችላለን ከዚህ ታሪክ። ምክንያቱም የአሳው ሕይወት አልዘለቀም እና አንድ ያላስተዋለው ነገር አለ። ዝንጀሮ አሳውን መርዳት ቢያስብም ግን የአሳው nature ወይም ደግሞ የአሳው ተፈጥሮ ምን እንደሆነ ያልተረዳ ይመስላል። እና አሳው የተፈጠረው በውሃ ውስጥ ለመኖር ነው። ምንም ማዕበል ቢያንገላታውም፣ ወዲና ወዲህ ቢንገላታም የተፈጠረው በውሃ ውስጥ ለመኖር ስለሆነ የአሳው ህልውና ያለው እዛው ባህር ውስጥ መሆኑን አልተረዳም ይሄ ዝንጀሮ። ከዚህ የተነሳ አሳውን እረዳለሁ ብሎ አሳውን ለሞት ነው የዳረገው። እና አንዳንድ ጊዜ እኛም እንደዚህ የምንሆንበት አጋጣሚዎች ይኖራሉ። እና እግዚአብሔር እኛን ከሰራን፣ እግዚአብሔር እኛን ከፈጠረ ከዛ ክልል ውስጥ ለመውጣት ምናልባት ራሳችንንም ለመርዳት አስበን ወይ ሰዎችም ሊረዱን አስበው እኛ ከተፈጠርንበት፣ እግዚአብሔር እኛን ከለየበት፣ እኛን ወደ መንግስቱ ከጠራበት አጀንዳ ውጪ ነፍሳችንን ለማኖር ስንሞክር፣ በራሳችን መንገድ መፍትሄ ማግኘት ስንጥር፣ እግዚአብሔር እኛን ከሰራበት ዓላማ ውጪ ለመኖር የምናደርጋቸው የራሳችን ጥበብ ሊሆኑ ይችላሉ፣ የራሳችን ዘዴዎች ሊሆን ይችላል፣ የራሳችን መረዳት ሊሆን ይችላል፣ መንገድ ነው ብለን የምናስባቸው ነገሮች ሊሆኑ ይችላሉ። እንግዲህ ፍጻሜያቸው አሳው ከገጠመው የተለየ ላይሆን ይችላል ማለት ነው። እና የተፈጠርነው ከእግዚአብሔር ጋር ፍጹም የሆነ ግንኙነት ለማድረግ ነው። እና እግዚአብሔር እኛን ከፈጠረበት፣ ወደ መንግስቱ ከጠራበት አጀንዳ ውጪ አሁንም እኛን የሚያሳድግበት መንገድ ይኸው ነው። እንዴት እናድጋለን? እግዚአብሔር የተለየ አቋራጭ መንገድን አይጠቀምም እኛን ለማሳደግ። Short cut የለውም እግዚአብሔር። ሁልጊዜ እግዚአብሔር የመርህ አምላክ ስለሆነ በተወለድንበት፣ ወደ መንግስቱ በተጠራንበት በጸጋውና በመንፈሱ ከሱ ጋራ ዘላቂ ግንኙነት በማድረግ ህይወታችንን ሊያሳድግ እግዚአብሔር ይፈልጋል። ስለዚህ እንዴት እናድጋለን የሚለውን ነገር እንግዲህ ዛሬ በምናይበት ጊዜ የመጀመሪያው በጣም ልናተኩርበት ያለው ሀሳብ ከክርስቶስ ጋር ዘላቂ ግንኙነት በማድረግ ነው የምናድገው። ህይወት የሚቀጥለው፣ ከዛም በኋላ ማደግ የሚቀጥለው ከእድገት በኋላ ባለፈው ያየነውን የእድገት መገለጫ ፍሬ የሚባለውን ነገር የምናየው ዘላቂ የሆነ፣ sustainable የሆነ፣ የማይቋረጥ ግንኙነት ስናደርግ ነው። ይሄ ምንም እግዚአብሔር በቃ ሌላ መመሪያ ሊያወጣለት የማይችል፣ እግዚአብሔር already የወሰነው ጉዳይ ነው። ይሄንን ከእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 15 ላይ ከ1 እስከ 8 ያለውን ሀሳብ ማየት ይኖርብናል ማለት ነው። እግዚአብሔር የመርህ አምላክ ስለሆነ እኛን የሚያሳድግበት መርህ ስላለው በዛ መርህ መሰረት ነው እንግዲህ ይህንን መርህ ስንከተል ነው ማደግ የምንችለው ማለት ነው። እድገት ያው ዝም ብሎ በአጋጣሚ እንደማይገኝ ባለፈው ተመልክተናል። እግዚአብሔር በሚፈልገው አቅጣጫ መሆን ነው የሚያሳድገን። እንግዲህ በዚህ በዮሐንስ ወንጌል ምዕራፍ 18፣ 15 ላይ ምዕራፉ በሙሉ በምናይበት ጊዜ ስለ ግንኙነት ነው የሚናገረው። በየቁጥሩ ከፍለን በምናይበት ጊዜ ለምሳሌ ከቁጥር 1 እስከ 11 ያለውን ሀሳብ ስናይ ከክርስቶስ ጋራ፣ ከሱ ጋራ፣ ደቀ መዛሙርቱ ከሱ ጋራ ስላላቸው ግንኙነት ነው በአብዛኛው የሚናገረው። ከቁጥር 12 ደግሞ እስከ 17 ያለውን ክፍል ስናየው ደግሞ ከእርስ በርስ የሚኖራቸውን ግንኙነት ነው የሚናገረው። ከ18 በኋላ እስከ መጨረሻ ያለውን ስናይ ደግሞ ከዓለም ጋራ ያላቸው ግንኙነት ምን መምሰል እንዳለበት የሚናገርበት ሀሳብ ነው። ስለዚህ በሁሉም አቅጣጫ ስለ ግንኙነት ነው የሚናገረው። ይሄንን እንግዲህ ጌታ ኢየሱስ ክርስቶስ የኑዛዜ ቃል የሚመስል ከዚህ በኋላ ጌታ ኢየሱስ ወደ መስቀል ሞት ነው የሚሄደው። ለነዚህ ደቀ መዛሙርት በጣም መሰረታዊ የሆነ፣ በጣም አስፈላጊ የሆነ ቁም ነገር ነው እያስጨበጣቸው ያለው በዚህ ክፍል ላይ። እኛ እንግዲህ አሁን የምንፈልገው በተለይ ከክርስቶስ ጋራ ዘላቂ ግንኙነት በማድረግ የምናድግበትን ወይም ደግሞ ከዛም በኋላ ደግሞ ፍሬ የምናፈራበትን አቅጣጫ የምናይበት ክፍል ነው። ይሄ ክፍል ከቁጥር 1 እስከ 8። ጌታ ኢየሱስ ምንድን እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር በራሱ ፍሬ ሊያፈራ አይቻለው፣ እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና እኔም በእርሱ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ እያለ ይናገራል እስከ ቁጥር 8። በዚህ ክፍል ላይ ጌታ ኢየሱስ ክርስቶስ በጣም ግልጽ በሆነ ቋንቋ በሚገባቸው ምሳሌ በወይን ግንድ፣ ስለ ወይን ግንድ ነው የሚናገረው እና በግንዱና በቅርንጫፉ መካከል ስላለው ግንኙነት ነው የሚነግራቸው። ዋናው ሀሳብ በእኔ ኑሩ የሚል ሀሳብ ነው የምናገኘው። በተለይ በተደጋጋሚ በዚህ ክፍል ላይ ደጋግሞ በእኔ ኑሩ እኔም በእናንተ፣ እንደገና ደግሞ በአትኖሩ አትችሉም፣ በእኔ የሚኖር እኔም በእርሱ ብዙ ፍሬ ያፈራል ይላል። በእኔ የማይኖር ብሎ ይናገራል። በእኔ ቃሎች በሱ መኖርን ይደጋግመዋል። እና ዋና ሀሳቡ ያለው ከዚሁ አውድ ላይ የምናየው ሀሳብ ምንድን ነው? በሱ መኖር እንዳለብን፣ በሱ መኖር፣ እንደውም ቅርንጫፉ በወይኑ ግንድ ላይ ባይኖር፣ በግንዱ ላይ ባይኖር፣ እናንተ ቅርንጫፎች ናችሁ። የመጀመሪያው ነገር እናንተ ቅርንጫፎች ናችሁ። ቅርንጫፍ በወይኑ ግንድ ላይ ባይኖር በራሱ ምንም ፍሬ ምንም ማድረግ እንደማይችል እናንተም ያለኔ ምንም ልታደርጉ አትችሉም። ፍሬ ልታፈሩ አትችሉም፣ ማደግ አትችሉም፣ መለምለም አትችሉም። ህልውናችሁ ያለው እኔ ጋ ነው ማለት ነው። ስለዚህ እዚህ ክፍል ላይ እንግዲህ የምናየው በሁለት ነገር ነው። በግንዱ ላይ ኖሮ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ያስወግደዋል ይላል። ፍሬ የሚያፈራውን ሁሉ ደግሞ አብዝቶ እንዲያፈራ ያጠራዋል ይላል። እንግዲህ ገበሬው ሁለት ነገር ያደርጋል። በግንዱ ላይ ሆኖ ፍሬ የማያፈራ አለ፣ ያለ ይመስላል ግን የማያፈራ ነው። ስለዚህ ይሄንን ምን ያደርገዋል? ያስወግደዋል ይላል። ፍሬ ደግሞ የሚያፈራው ቅርንጫፉን ደግሞ አብዝቶ እንዲያፈራ፣ ምክንያቱም ብዙ ፍሬ ብታፈሩ ደቀ መዛሙርቴ ትሆናላችሁ፣ በዚህም አባቴ ይከብራል ነው የሚለው። እና እግዚአብሔር የሚፈልገው አንድ ፍሬ ሁለት ፍሬ ሳይሆን ብዙ ፍሬ እንደሆነ ከዚሁ ክፍል ላይ እንረዳለን። ብዙ ፍሬ እንድናፈራ እግዚአብሔር ይፈልጋል። እንግዲህ ከዚህ ውስጥ መርህ ስናወጣ ዘላቂ ግንኙነት ለማድረግ በሱ መኖር እንዳለብን የሚነግረን ክፍል ነው።
እኛ በእሱ ስንኖር እሱ ደግሞ በእኛ እንደሚኖር ፍጹም የሆነ የጠበቀ ዘላቂ የሆነ ግንኙነት መኖር እንዳለበት የሚያሳይ ክፍል ነው። እኔ በእናንተ እኖራለሁ እናንተም በእኔ ኑሩ የሚል ነገር ነው የሚናገረው። እና በክርስቶስ መኖር ማለት ደግሞ ምን ማለት ነው የሚለውን ሀሳብ ስናይ በዚሁ ክፍል ላይ በሱ መኖር ማለት በቃሉ መኖር መሆኑን፣ ምክንያቱም በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ ስለሚል እኛ በሱ የምንኖር ከሆነ ቃሉ በእኛ ይኖራል ማለት ነው። በሱ መኖር ማለት ደግሞ በቃሉ መኖር እንደሆነ ደግሞ ከዚሁ ልንረዳ እንችላለን። ሌላው በፍቅሬ ኑሩ የሚል ሀሳብ እናገኛለን እዚህ ላይ። ስለዚህ በሱ መኖር ማለት በፍቅሩ መኖር ማለት እንደሆነ እንረዳለን። እንግዲህ ግንኙነቱ በእኛና በክርስቶስ መካከል የተጀመረው ግንኙነት በፍቅር የተጀመረ ግንኙነት እንደሆነ ባለፈው በደንብ አይተናል። በፍቅር የተገኘ ወይም ደግሞ ይሄ በዚህ ዘላለማዊ በሆነ አጋፔ በሆነ መለኮታዊ በሆነ በእግዚአብሔር ፍቅር በማይለዋወጥ በእግዚአብሔር ፍቅር ላይ መሰረት ያደረገ ግንኙነት ነው። ግንኙነቱን የጀመረው ራሱ እግዚአብሔር እኛን በመውደድ እንደጀመረ ተመልክተናል። ይሄ ግንኙነት እንግዲህ እንዲቀጥል አሁንም በፍቅሩ መኖር እንዳለብን፣ በፍቅሩ መኖር ማለት ደግሞ እሱን መታዘዝ እንደሆነ፣ አሁን በእግዚአብሔር ፍቅር መኖር እግዚአብሔርን መውደድ እና መታዘዝ የማይነጣጠሉ ነገሮች ናቸው። መታዘዝ እና የማንታዘዝ ከሆነ ትህትናችን አይገለጥም ማለት ነው። ስለዚህ ትህትና፣ መታዘዝ፣ በፍቅሩ መኖር እነዚህ ተያያዥ የሆኑ የእግዚአብሔር ባህሪያት ናቸው። እና የሚገርመው ነገር የእግዚአብሔርን እድገት የሚመጣው ወይም ደግሞ ግንኙነታችን ዘላቂ የሚሆነው፣ የማይቋረጥ ግንኙነት የሚሆነው በፍቅር የተጀመረው ግንኙነት በእኛና በእግዚአብሔር በእኛና በክርስቶስ መካከል የተጀመረው ግንኙነት ዘላቂ እንዲሆን የሚያደርገው እኛ እግዚአብሔር እኛን በወደደበት ፍቅር እሱን የምንወደው ከሆነ፣ የምንወደው ከሆነ ደግሞ ብትወዱኝ ትእዛዜን ጠብቁ ስለሚል እግዚአብሔርን መውደዳችን ደግሞ የሚለካው ትእዛዙን በመፈጸማችን፣ በመታዘዛችን። እንግዲህ የእግዚአብሔርን ቃል ስንታዘዝ፣ ጥቂቷን የእግዚአብሔርን ቃል ስንታዘዝ more እግዚአብሔር ደግሞ ጸጋን እንደሚሰጠን። የሚገርመው ለእግዚአብሔር መኖር ማለት፣ ለክርስቶስ መኖር ማለት እሱ በእኛ ውስጥ የሚኖረው ኑሮ፣ እሱ በእኛ ውስጥ በጸጋ አማካኝነት የሚኖረው ኑሮ እንደሆነ የምንረዳው ከዚህ አንጻር ነው። ራሳችን እኛ እግዚአብሔርን ለመታዘዝ ራሳችንን ስንሰጥ፣ በጥቂቱ ስንታዘዘው እግዚአብሔር አብልጦ ጸጋን በእኛ ላይ ያፈሳል። ያ የሚፈሰው ጸጋ፣ ከእግዚአብሔር የምናገኘው ጸጋ ደግሞ መልሰን ለሱ የምንኖርበት አቅም ይሆነናል ማለት ነው። ክርስትና ባለፈው የተናገርኩ ይመስለኛል። ክርስትና እኛ የምንኖረው ኑሮ ሳይሆን በጸጋ የሚኖር ህይወት እንደሆነ፣ በእግዚአብሔር ጸጋ ላይ depend ሆነን የምንኖረው ኑሮ፣ እሱ ራሱ በእኛ ውስጥ የሚኖረው ኑሮ እንደሆነ፣ ይሄ ፍጹም የሆነ ግንኙነት እንዲኖረን ወይም ግንኙነታችን የማይቋረጥ ወይም ደግሞ ዘላቂ እንዲሆን ያደርገዋል ማለት ነው። እሱ አስቀድሞ ወዶናል እና እኛም እንወደዋለን ነው የሚለው መጽሐፍ ቅዱስ። ስለዚህ አስቀድሞ ስለወደደን እኛ ደግሞ እሱን የምንወድበትን ጸጋ በራሱ እኛን በወደደበት ፍቅር እንድንወደው እግዚአብሔር ራሱ በእኛ ውስጥ የሚሰራው ስራ እንደሆነ፣ በዚህ ፍቅር እሱን ለመውደድ እንደምንችል ባለፈው አይተናል። እና እንግዲህ የእግዚአብሔር ቃል ስንታዘዘው፣ ለሚታዘዙ ለትሁታን ደግሞ እግዚአብሔር በቃሉ አማካኝነት ጸጋን አብልጦ የሚሰጥ አምላክ ስለሆነ፣ ጸጋን ደግሞ በመታዘዝ ውስጥ ከእግዚአብሔር ከራሱ የምንቀበልበት መንገድ ስለሆነ፣ በትህትና መንገድ ጸጋን አብዝቶ ከእግዚአብሔር የምንቀበልበት መንገድ ስለሆነ ግንኙነታችን ዘላቂ ይሆናል ማለት ነው። እግዚአብሔር ይመስገን። ስለዚህ ይሄ ግንኙነት በፍቅር፣ በመታዘዝ፣ በትህትና ከሱ ጋራ ፍጹም የሆነ attachment፣ ፍጹም የሆነ ግንኙነቱ እየቀጠለ የሚሄድበት ሁኔታ ስለሆነ፣ ከዚህ የተነሳ ቅርንጫፍ በግንዱ ላይ ተጣብቆ ፍሬ ማፍራት እንደሚችል ሁሉ፣ ለምሳሌ ቅርንጫፍ ተጨንቆ ተጠቦ ፍሬ አያፈራም።
ግንዱ ነው በቅርንጫፍ ውስጥ ፍሬ የሚያፈራው። ቅርንጫፍ ማፍራቱ ተፈጥሯዊ ህግ ነው፣ ማለት በቃ ማንነቱ ነው። ለምን? ከግንዱ ጋር ተጣብቋል። ከግንዱ ውስጥ ያለ minerals በሙሉ፣ ለቅርንጫፉ የሚጠቅሙ ህይወት በሙሉ ከግንዱ ውስጥ ወደ ቅርንጫፉ መፍሰሱ አይቀርም። ምክንያቱም ከዚህ የተነሳ ቅርንጫፉ ያፈራል ማለት ነው። ማፍራት ለቅርንጫፉ ተፈጥሯዊ ነው እንጂ ተጨንቆ ተጠቦ ራሱ የሚያፈራው፣ ራሱ የሚሰራው፣ የሚፈጥረው ነገር አይደለም ለቅርንጫፍ። ልክ እንደዛ ነው። እኛም ከእግዚአብሔር ጋር እንዲህ አይነት ፍጹም የሆነ attachment ሲኖረን በእኔ እንደሚሰራው እንደሚል ጳውሎስ፣ እሱ በእኔ እንደሚሰራ ኃይል መጠን ብሎ ነው የሚናገረው። ስለዚህ እግዚአብሔር ራሱ በእኛ ውስጥ እንደሚሰራው ኃይል፣ እንደሚያፈሰው ጸጋ መጠን፣ በእኛ ውስጥ ህይወትን እንደሚለቀው መጠን እኛ ፍሬ ማፍራት እንጀምራለን ማለት ነው። የኛ ዋና ስራ በፍቅሩ መኖር፣ የኛ ዋና ስራ ለሱ መታዘዝ፣ የኛ ዋና ስራ በጸጋው ላይ depend መሆን፣ ከሱ ጋር መጣበቅ፣ እሱ ደግሞ በእኛ ውስጥ ፍሬን እንድናፈራ ይሆን ያደርጋል ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እንዴት እናድጋለን ለሚለው ጥያቄያችን ይሄ በጣም የሚገርም መልስ ነው። ማለት በቃ ከሱ ጋር በመጣበቅ ነው። እንዴት እንጣበቃለን? እንዴት ከሱ ጋር ዘላቂ ግንኙነት ይኖረናል? ማደጊያው መንገዱ እሱ ከሆነ የሚለው ነገር አንደኛ የምንጣበቀው በፍቅሩ ነው፣ በመታዘዝ፣ ለሱ በመኖር፣ ከሱ ጋር በመኖር እሱ በእኛ ይኖራል። እኛ በሱ ስንኖር እሱ በእኛ ይኖራል። በእኔ ኑሩ እኔም በእናንተ። ፍጹም የሆነ ግንኙነት፣ በግንድ ውስጥ የሆነ ህይወት የሚፈስበት ማለት ነው። ያለምንም ከልካይ፣ ያለምንም ገደብ ህይወት ከግንዱ ወደ ቅርንጫፉ የሚፈስበት connection፣ የሚፈስበት ግንኙነት ማለት ነው። ስለዚህ ህይወት የሚቀዳው ከኢየሱስ ክርስቶስ ነው። እኛ ከኢየሱስ ክርስቶስ የምንቀዳው ህይወት፣ ከሱ ጋር በመጣበቃችን ወደኛ የሚፈሰው ህይወት፣ ወደኛ የሚፈሰው ጸጋ፣ የሚፈሰው ፍቅር፣ የሚፈሰው ቸርነት፣ የሚፈሰው በጎነት በእኛ ውስጥ የመንፈስ ፍሬ ያፈራል በጸጋው ራሱ እግዚአብሔር በእኛ ውስጥ ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ክርስትና ለዚህ ነው boring የማይሆንብን፣ ማለት ጥረት ግረት የማይሆንብን። እኛ መታዘዝ ብቻ ነው፣ ለሱ መታዘዝ ብቻ ነው፣ ከምንጩ ጋር መጣበቅ ብቻ ነው፣ ከዋናው ጋራ መጣበቅ ብቻ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። እንዴት እንጣበቃለን? ሌላው በቃሉ ነው የምንጣበቀው፣ በእግዚአብሔር ቃል። ምክንያቱም ይሄ የእግዚአብሔር ቃል እዚህ ጋር ጌታ ኢየሱስ ክርስቶስ በእኔ ኑሩ፣ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ፣ እኛ በክርስቶስ የምንኖር ከሆነ ወይም ደግሞ በሌላ ቋንቋ በሱ መኖር ማለት ራሱ በእግዚአብሔር ቃል መኖር መሆኑን በጣም ልንረዳ ይገባል። የእግዚአብሔርን ቃል እንድንኖረው፣ የእግዚአብሔርን ቃል እንድንሰማው ብቻ ሳይሆን፣ የእግዚአብሔርን ቃል እንድናውቀው ብቻ ሳይሆን፣ የእግዚአብሔርን ቃል እንድንኖረው ነው የተጠራነው። ህይወት እንዲሆንልን ነው የተጠራነው። የእግዚአብሔርን ቃል ስንኖረው፣ የእግዚአብሔርን ቃል ከእግዚአብሔር ቃል ጋራ የጠበቀ ህብረት ሲኖረን፣ እግዚአብሔርን የትም አናገኘውም ብለናል ባለፈው። የምናገኘው በቃሉ ውስጥ ነው። እግዚአብሔርን የምናገኘው ቃሉ ውስጥ ነው። እግዚአብሔር የሚገኘው በቃሉ ውስጥ ነው ብለናል። እና ከቃሉ ጋር ያለን attachment፣ ከእግዚአብሔር ቃል ጋር ያለን የጠበቀ ግንኙነት ከእግዚአብሔር ጋር የሚኖረን ግንኙነት ይወስነዋል ማለት ነው። ስለዚህ መዝሙር ምዕራፍ 1 ላይ ከ1 እስከ 7 የሚናገረው ስለዛ ምስጉን ነው በክፉዎች መንገድ ያልሄደ፣ በዋዘኞች ወንበር ያልተቀመጠ ብሎ የሚናገረው ሰው፣ ይሄ ሰው ሕጉን በቀንም በሌሊትም ያስባል ይልና የሚሰራውም ነገር ይከናወንለታል። ስለዚህ ሰው ሲናገር በወንዝ ዳር እንደተተከለች ዛፍ ፍሬዋም እንደማይቋረጥ ዛፍ ይሆናል ይላል። እና በእግዚአብሔር ቃል ወይም ደግሞ በእግዚአብሔር ሕግ ደስ የሚለው ሰው፣ ሕጉን በቀንም በሌሊትም የሚያስብ ሰው ብሎ የሚናገረው በጣም የጠበቀ ግንኙነት ከሕጉ ጋር፣ ከቃሉ ጋር ያለው፣ የእግዚአብሔር ከእግዚአብሔር ቃል ጋር የተጣበቀ ግንኙነት ስላለው ሰው ነው የሚናገረው። ይሄ ሰው ምን አይነት ስኬታማ እንደሆነ፣ የሚሰራ ሁሉ የሚከናወንለት እንደሆነ፣ ፍሬዋ እንደማይቋረጥ ዛፍ ፍሬያማ እንደሆነ ይናገራል። ስለዚህ የምናድግበት መንገድ በተለይ ከክርስቶስ ጋር ዘላቂ ግንኙነት በማድረግ ነው የምናድገው ስንል በዚህ ውስጥ ሶስት ዋና ዋና ነገሮችን ማየት ይኖርብናል። እንግዲህ ከእሱ ጋር ዘላቂ ግንኙነት እንዲኖረን የሚያደርገው የእግዚአብሔር ቃል ነው። ከቃሉ ጋራ ነው በመጣበቃችን ከእግዚአብሔር ጋራ ዘላቂ ግንኙነት እንዲኖረን የሚያደርገው። ዘላቂ ግንኙነት እንግዲህ ስንል የማይቋረጥ ግንኙነት ማለት ነው። የተወለድነው በዚህ ቃል ነው። በተወለድንበት በዚህ ቃል ግንኙነታችን እንዲቀጥል እንድናድግ ሁል ጊዜ ይሄ ቃል ያስፈልገናል። ጌታ ኢየሱስ ክርስቶስ በማቴዎስ ምዕራፍ 4:4 ላይ እንደተናገረ ማለት ነው፣ ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም። እና የምንኖርበት ኑሮ የሚቀጥልበት፣ ከእግዚአብሔር ጋር ያለን ግንኙነት ዘላቂ የሚሆንበት ይሄ ህያው የእግዚአብሔር ቃል ነው። እግዚአብሔር ቃሉን ነው የሰጠን። ይሄ የመጀመሪያው ነገር ነው። ሁለተኛው ዘላቂ ግንኙነት እንዲኖረን የሚያደርገው ከእግዚአብሔር ጋራ የጸሎት ህይወት ነው፣ ጸሎት ነው። ሶስተኛው ዘላቂ ግንኙነት እንዲኖረን ከእግዚአብሔር ጋር የሚያደርገው የቅዱሳን fellowship ነው። እነዚህን ሶስቱን ነው ዛሬ የምናየው ማለት ነው። እንግዲህ የእግዚአብሔር ቃል የሚለውን ሀሳብ ጀምረን ነው ወደዚህ ሀሳብ ወደ ሁለተኛው የመጣሁት። የእግዚአብሔር ቃል ከእግዚአብሔር ቃል ጋር የጠበቀ ግንኙነት እንዲኖረን የእግዚአብሔርን ቃል ልንወድ ይገባል። ለእግዚአብሔር ቃል ፍቅር ሊኖረን ይገባል። ማለት እግዚአብሔርን መውደድ ማለት ያው ቃሉን መውደድ ማለት እንደሆነ ልንረዳ ይገባል። እግዚአብሔርን እየወደድን ነው የእግዚአብሔርን ቃል ግን የማንወድ ከሆነ ወይም እግዚአብሔርን እወዳለሁ እያለን ለእግዚአብሔር ቃል ስፍራ ከሌለን፣ የእግዚአብሔርን ቃል የማንመገብ ቢሆን፣ ለእግዚአብሔር ቃል ጊዜ የሌለን ብንሆን እግዚአብሔርን መውደዳችን አይታወቅም። ስለዚህ እግዚአብሔርን መውደድ ማለትና ቃሉን መውደድ ማለት በፍጹም ሊነጣጠሉ የማይገቡ ነገሮች ናቸው። እግዚአብሔርን ስንወድ ቃሉን እንወዳለን። እግዚአብሔርን ስንወድ እንታዘዘዋለን። ስለዚህ ቃሉን እንድንወድ እግዚአብሔር ይፈልጋል። ለቃሉ ያለን ፍቅር፣ ለእግዚአብሔር ቃል ያለን ፍቅር፣ ለእግዚአብሔር ያለንን ፍቅር የሚያስረዳ ጉዳይ ነው። ቃሉ ማንበብ እያስጠላን፣ የእግዚአብሔርን ቃል ለማጥናት ለመማር እየጠላን፣ ለእግዚአብሔር ቃል ጊዜ የማንሰጥ ሆነን ራሳችን እያየን በእውነት እግዚአብሔርን እንወዳለን ብንል እንትን ነው የሚሆነው፣ ማለት ሽንገላ ነው የሚሆነው። ስለዚህ የእግዚአብሔርን ቃል መውደድ ማለት እግዚአብሔርን መውደድ መሆኑን በጣም ልንረዳ ይገባል። ለዚህ ጥሩ ምሳሌ የሚሆንን ዳዊት ነው። ዳዊት እግዚአብሔርን ሕግ፣ የእግዚአብሔርን ቃል እንዴት እንደሚወድ አንዳንድ የሚናገራቸው ነገሮች በጣም ይገርሙኛል። እኔ ጽፌያቸዋለሁ እና ከአእላፋት ብርና ወርቅ ይልቅ የአፍህ ሕግ ይሻለኛል ይላል ዳዊት። ከአእላፋት ብርና ወርቅ ይልቅ፣ እንግዲህ ከብርና ከወርቅ በላይ በጣም የሚያስበልጠው ዳዊት ምን ነው? የእግዚአብሔርን ቃል። በጣም የሚገርም ነው። በመዝሙር 119 ላይ እንደዛ ብሎ ይናገራል። ሌላ ቦታ ደግሞ ሕግህ ተድላዬ ናትና ቸርነትህ ትምጣልኝ በህይወትም ልኑር ይላል። Even በህይወት የመኖሩ ምክንያት የእግዚአብሔር ቸርነት መገለጫው መምጫዋ መንገድ የእግዚአብሔር ሕግ እንደሆነ፣ እሱ ደግሞ ተድላው እንደሆነ ይናገራል። ቃልህ ለጉሮሮዬ ጣፋጭ ከማርና ከወለላ ይልቅ ለአፌ ጣፈጠኝ ይላል። እንዴት ዳዊት በመዝሙር ዳዊት 103 ላይ ነው የሚናገረው። ቃልህ ለጉሮሮዬ ጣፋጭ ከማር ይልቅ ለአፌ ጣፈጠኝ። እንዴት አድርጎ፣ ይቅርታ፣ ዳዊት ምን ያህል የእግዚአብሔር ቃል ለጉሮሮ ጣፋጭ እንደሆነ፣ ከማር እና ከወለላ ይልቅ እንዴት እንደሚጣፍጠው፣ እንዴት እንደሚያጣጥመው ሲናገር በጣም ይገርመኛል። ምን ያህል እግዚአብሔርን ቃል የሚወድ ሰው እንደሆነ በዚህ እንመለከታለን። ሕግ ለእግሬ መብራት ነው፣ ለመንገዴም ብርሃን ነው ይላል። የእግዚአብሔር ቃል ላጭር እንደዚህ በቅርብ ለሚሄድበት ለእግሩ እንዳይደናቀፍ መብራት እንደሆነው፣ እንደገናም ደግሞ ለሩቅ መንገዱ ደግሞ ብርሃን፣ አድማሱ እጅግ በጣም የሰፋ እንደሆነ፣ አርቆ እንዲያስብ፣ አርቆ እንዲመለከት፣ መንገዱን እያየ ያለ ብዥታ፣ ያለ ግራ መጋባት እንዲቀጥል፣ ከእግዚአብሔር አምላኩ ጋር ያለው ግንኙነት እንዲቀጥል የሚያደርገው እንደሆነ ይናገራል ዳዊት ስለ እግዚአብሔር ቃል። በጣም ነው የሚገርመው። ሕግህ ለእግሬ መብራት ነው። ሌላው የቃልህ ፍቺ ያበራል፣ ሕፃናትን ጠቢባን ያደርጋል ይላል መዝሙር 130 ላይ። ሌላው ደግሞ ሕግህን ለሚወዱ ብዙ ሰላም ነው፣ እንቅፋትም የለባቸውም ይላል። የሚገርም ነው። ሕግህን ለሚወዱ ብዙ ሰላም ነው፣ እንቅፋትም የለባቸውም ይላል። እግዚአብሔር ይመስገን። በሌላ ስፍራ በእግዚአብሔር ቃል ላይ ስለ እግዚአብሔር ቃል የተጠቀሰ ሀሳብ አለ። ዝናብና በረዶ ከሰማይ እንደሚወርድ ምድርንም እንደሚያረካት ታበቅልና ታፈራም ዘንድ እንደሚያረጋት ከአፌ የሚወጣ ቃል እንዲሁ የምሻውን ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም ይላል ኢሳይያስ ምዕራፍ 54 ላይ። የእግዚአብሔር ቃል እንዴት እንደሚሰራ፣ ምድርን ውሃ ዝናብ ዘንቦ ምድርን እንደሚያረካት፣ እንድታበቅል እንድታፈራ እንደሚያረጋት፣ እግዚአብሔር ቃል የወጣው ቃል ደግሞ እንዲሁ በሰው ሕይወት ውስጥ ይሄንን እንደሚያደርግ ይናገራል። እግዚአብሔር የተመሰገነ ይሁን። ስለ እግዚአብሔር ቃል አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ጴጥሮስ ደግሞ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም ይልና በሕያውና ለዘላለም በሚኖር በእግዚአብሔር ቃል ነው እንጂ ከማይጠፋ ዘር፣ የማይጠፋ ዘር ዘላለማዊ የሆነ ሕያው የሆነ ቃል ነው። ይሄ የተወለድንበት ቃል ነው። በዚህ በተወለድንበት ቃል እንድንኖር እግዚአብሔር ይፈልጋል። እንግዲህ ግንኙነታችን የሚቀጥለው፣ ግንኙነታችን ከእግዚአብሔር ቃል ዘላቂ የሚያደርገው ከእግዚአብሔር ቃል ጋር ያለን ግንኙነት ነው ብለናል። ይሄ በጣም ሊሰመርበት የሚገባ ጉዳይ ነው። አንደኛ ጢሞቴዎስ ምዕራፍ 3 ከ16 እስከ 17 ላይ ሲናገር፣ ጳውሎስ ስለ እግዚአብሔር ቃል ሲናገር የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ፣ አንደኛ ፍጹም እንዲሆን ህይወቱን address ያደርጋል። ሁለተኛ ለበጎ ስራ ለአገልግሎቱ ብቁ እንዲሆን ያደርገዋል የእግዚአብሔር ቃል። የእግዚአብሔር ቃል የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ደግሞ ብሎ ይናገራል። ይሄ የእግዚአብሔር ቃል፣ ይሄ የእግዚአብሔር መንፈስ የሚለው ግሪኩን ኒኦቲኦስ ይለዋል እና እግዚአብሔር እስትንፋሱን ያሳረፈበት ማለት ነው። ስለዚህ scripture ወይም ስለዚህ Bible እግዚአብሔር ለእኛ ስለሰጠን የእግዚአብሔር ሰዎች በመንፈስ ቅዱስ inspired ሆነው ተነድተው ስለጻፉት ስለ እግዚአብሔር ቃል ሲናገር ማለት ነው። እና የእግዚአብሔር መንፈስ ያረፈበት መጽሐፍ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለ ምክር። እንግዲህ የእግዚአብሔርን ቃል እንዲህ አይነት ትልቅ ጥቅም ያለውን የእግዚአብሔርን ቃል ተፋተን ከእግዚአብሔር ቃል ጋር ተለያይተን እንዴት ነው ፍጹም የምንሆነው? እንዴት ነው ለበጎ ስራ፣ እንዴት ነው ለትምህርትና ለተግሳጽ ልብን ለማቅናት የሚጠቅመን ከተለያየን ማለት ነው። እግዚአብሔር ቃል ጋር ተለያይተን። እግዚአብሔር ቃል አንደኛ ህይወታችን ከእግዚአብሔር ጋር ያለን ግንኙነት ጤናማ ህብረት እንዲኖረን ከእሱ ጋር ያለንን ፍጹም fellowship ኣችንን ፍጹም ያደርገዋል። ከቃሉ ጋር ያለን ግንኙነት ምክንያቱም ከእግዚአብሔር ጋር ያለን ግንኙነት ባለፈው እንዳየነው እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሀሳብህ፣ በፍጹም ልብህ ውደድ። ስለዚህ እግዚአብሔርን በፍጹም ማንነታችን የምንወድበት፣ ከእሱ ጋር connect የምናደርግበት፣ ከእሱ ጋር ያለን relationship የሚያድገው በእግዚአብሔር ቃል ነው። ከእግዚአብሔር ቃል ጋር ያለን ግንኙነት ነው ወደዛ ፍጹም ወደ ሆነው ግንኙነት የሚያሳድገን። አሁን እዚህ ጋር በጣም የምንሳሳተው ወይም ደግሞ አንዳንድ ጊዜ እድገታችን የሆነ ቦታ ጋር ደርሶ stuck ከሚያደርገው sustainable ወይም ዘላቂ የሆነ ግንኙነት እንዳይኖረን የሚያደርገው ትልቁ ችግር ያለው እዚህ ጋር ነው። ለእግዚአብሔር ቃል ያለን ጊዜ፣ ከእግዚአብሔር ቃል ጋር ያለን ግንኙነት አንድ ቀን ልናነብ እንችላለን፣ ወይም ደግሞ ሰዎች ሲያነቡ ልንሰማ እንችል ይሆናል። በግል ግን በግላችን ግን ከእግዚአብሔር ቃል ጋር የጠበቀ ግንኙነት ከሌለን እነዛ ያልናቸውን ከእግዚአብሔር ጋር ፍጹም የሆነውን አካሄዳችንን ዘላቂ ሊያደርግልን አይችልም በምንም ተአምር። በተባራሪ የምንሰማው፣ እሁድ እሁድ ብቻ የምንሰማው ስብከት ወይም ደግሞ ሰዎች የሚነግሩን ነገር ብቻ ብቻውን በቂ አይደለም። የጠበቀ በቀንም በሌሊትም ሕጉ ድረስ የጠበቀ ህብረት ከእግዚአብሔር ቃል ጋር ሊኖረን ይገባል። ሌትም ቀንም ሁል ጊዜ መንፈሳዊ ማዕዳችን ጠዋትም ማታም ሌሊትም ህይወታችን ከሱ ጋር የተጣበቀ fellowship እግዚአብሔር እንዲኖረን ይፈልጋል። ስለዚህ በክርስቶስ ኢየሱስ ዳግም የተወለድንበት አዲሱ ማንነታችን ህልውናው ያለው ቃሉ ጋር ስለሆነ ይህንን ቃል የማንመግበው አናድግም። ለዚህ ነው እንግዲህ ክርስቶስ ቸር መሆኑን ቀምሳ አሁን ህፃናት ክፋት የሌለበትን የቃልን ወተት ተመኙ ይላል አንደኛ ጴጥሮስ ምዕራፍ 2 ላይ። እና አሁን ቶሎ ብሎ የእናቱን ጡት እንደሚመኝ ማለት ነው። ለማደግ ህይወት እንዲቀጥል የእናቱን ጡት መጥባት አለበት። ልክ እንደዛ እንደሚፈልግ ልክ እኛም የእግዚአብሔርን ቃል ሁሌ የምንጠባ፣ ሁሌ የእግዚአብሔርን ቃል ወተት የምንጠጣ የምንበላ መሆን አለበት ማለት ነው። እንደዛ ነው attachment ኣችን ሊሆን የሚገባው ከእግዚአብሔር ቃል ጋር። ስለዚህ ምክንያት የተፈጠርንበት ስለሆነ የተወለዳችሁት ከሚጠፋ ዘር አይደለም የተባልነው በእግዚአብሔር ቃል ስለተወለድን ይህንን ህያው የሆነውን እስትንፋስ የሆነውን የእግዚአብሔርን ቃል ስንሰማ ነው ትንሣኤ ያገኘነው። ዳግመኛ የተወለድነው ከዚህ ቃል ነው። ምክንያቱም ይህን ወንጌል ሰምተን ስለዳንን የዳንበት ወንጌል ስለሆነ በዳንበት ወንጌል ህያው በሆንበት ትንሣኤን ባገኘንበት ከጨለማ ወደሚደነቅ ብርሃን ወደ መጣንበት ሞት የነበረው ማንነታችን ህያው በሆነበት በዚሁ ወንጌል ነው የምናድገው። ይሄ ከዚህ ወንጌል ጋር ተለያይተን እድገት የለም፣ በፍጹም ሊታሰብ አይገባም። እድገት የለም፣ ፍሬም አይኖርም ማለት ነው። ፍሬም አይኖርም። ይሄ በጣም እግዚአብሔር ማለት የማያልፈው መርህ ነው። በቃሉ ማደግን የማያልፈው መርህ ነው ማለት በግል በህይወታችን ከእግዚአብሔር ቃል ጋር ያለን ግንኙነት በሌላ ምንም መተኪያ የለውም፣ ወይም ደግሞ ብዙ ማደናገሪያዎች ሊተኩት አይችሉም። በምንሰማቸው በየኮንፈረንሱ የምንሰማው በየእንትኑ በየሚዲያው የምንሰማው ብቻ ቀጥ ያለ ጤናማ አስተዳደግ እንዲኖሩን አያደርግም፣ ዘላቂ አያደርገውም። አሁን እኛ እዚህ ጋር እየተነጋገርን ያለነው ስለ ከእግዚአብሔር ጋር ስለሚኖረን ዘላቂ ግንኙነት ነው። ስለ sustainable relationship ነው የምናወራው ከእግዚአብሔር ጋር፣ ስለ ዘላቂነት ነው የምናወራው፣ ስለ ጊዜያዊ ግንኙነት አይደለም። ስለዚህ ቀጥ ያለ እድገት እንዲኖረን፣ ጤናማ እድገት እንዲኖረን፣ የማይቋረጥ እድገት እንዲኖረን፣ የጽናት ህይወት እንዲኖረን፣ ከዛም ደግሞ ፍሬ እንድናፈራ በምንም ነገር የማንተካው ከእግዚአብሔር ቃል ጋር ያለን ግንኙነት ነው።
ይሄ በጣም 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 ልናሰምርበት የሚገባ፣ በፍጹም ልናልፈው የሚገባ እውነት ነው። ይሄ በሌለበት ግን እድገት የምንናፍቅ ከሆነ ራሳችንን ነው የምናታልለው ማለት ነው። የእግዚአብሔርን ቃል እንግዲህ በብዙ መንገድ ነው ከእግዚአብሔር ቃል ጋር ያለን ግንኙነት የምናጠነክረው። አንደኛ ቁጭ ብሎ በመማር፣ የትምህርት ፕሮግራሞችን በመካፈል፣ ጤናማ የሆኑ የትምህርት ፕሮግራሞችን በመካፈል ነው። ሰዎች ሲያስተምሩ በእግዚአብሔር ጸጋ የሚያስተምሩ ሰዎችን በመስማት ነው። በግል ህይወታችን ደግሞ በየዕለቱ ከእግዚአብሔር ቃል ጋር ያለን ግንኙነት ያንን meditate ማድረግ፣ የእግዚአብሔርን ቃል በግላችን በማንበብ ነው። ካለበለዛም theology school ደግሞ ስነ መለኮት ትምህርት ቤትም ገብተን የእግዚአብሔር ቃል ማንበብ እንዴት እንዳለብን የምንማርበት ነው። በተለይ መመሪያ ያስፈልገናል። የእግዚአብሔርን ቃል እንደው በደንብ ለመረዳት፣ ሙሉ የሆነውን የእግዚአብሔርን ሀሳብ ለማወቅ እንዴት የእግዚአብሔርን ቃል እንደምናነብ፣ እንዴት እንደምንተረጉም ትንሽ መንገድ የሚያሳዩን ሰዎች ሊኖሩ ያስፈልጋሉ። የግድ theology school ገብተንም ባይሆን በዚህ አቅጣጫ የሚያስተምሩንን ስነ አፈታትን ማወቅ መማር አስፈላጊ ነገር ነው። ምክንያቱም ብዙ የስህተት አስተማሪዎች አንድ ጥቅስ ይወስዱና ከእግዚአብሔር ቃል ጋር ያችን ጥቅስ በሚፈልጉት በሚመኙት አቅጣጫ ይተረጉሙታል። የእግዚአብሔር ቃል ግን እኛ በምንፈልገው መንገድ የምንተረጉመው ሳይሆን ራሱ በራሱ የሚናገር ቃል ስለሆነ እሱ የሚናገረው ነው እኛ የምንሰማው እንጂ ማግኘት ያለብን እንጂ እኛ ወደምንፈልገው የምንተረጉመውን አይደለም። ይሄንን በጣም ጥንቃቄ ማድረግ ያስፈልጋል። አሁን ጥራዝ ነጠቅ የሆነ የመጽሐፍ ቅዱስ አተረጓጉምን ይወስዳሉ የስህተት አስተማሪዎች። በተለይ በዚህ ዘመን የምንሰማቸው እነዚህ የብልጽግና ወንጌል ሰባኪዎች ጥራዝ ነጠቅ የሆነ ቃል ከእግዚአብሔር ቃል ለበረከት እግዚአብሔር የሚያበለጽግ አምላክ ብቻ እንደሆነ ይሰብካሉ። እግዚአብሔር ትታመማለህ አላለም፣ መታመም የለብህም፣ መጎሳቆል የለብህም፣ ድሃ መሆን የለብህም ብለው ካሉ ማለት ነው። መጽሐፍ ቅዱስ ግን እንደዛ ብቻ አይልም። ደግሞ በዓለም ሳላችሁ መከራ አለባችሁ ደግሞ የሚል ቃል አለ። የእግዚአብሔር ቃል ከአንዱ ከሌላው ጋር አይቃረንም፣ አይቃዋወምም። ነገር ግን ወጥ የሆነውን የእግዚአብሔርን ሀሳብ ለመረዳት አንዲት ጥቅስ ብቻ ወስዶ ያንን ለራስ interest መተርጎም ሳይሆን አውዱ ምን ይላል ብሎ ወይም ደግሞ እንዴት አድርገን መተርጎም እንደሚገባን ማወቅ በጣም አስፈላጊ ነገር ነው። ስለዚህ ስህተት ውስጥ እንዳንወድቅ፣ አንዳንድ ጊዜ የራሳችንን interest ብቻ እየፈለግን እንዳንተረጉሙ የእግዚአብሔርን ቃል፣ መሰረታዊ የሆኑ የአተረጓጎም ዘዴዎችን ማወቅ፣ ጊዜ ወስዶ መማር በጣም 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 አስፈላጊ ነገር ነው ብዬ አምናለሁኝ። መጽሐፍ ቅዱስ ደራሲው መንፈስ ቅዱስ ስለሆነ የተጻፈበትን መንፈስ ካላገኘነው በስተቀር፣ እሱን ደግሞ የምናገኘው በትክክለኛ መንገድ መጽሐፍ ቅዱስን እንዴት እንደምንተረጉም ስንረዳ ነው። ከዛ ውጪ በራሳችን ነው፣ እኛ ራሳችን እንደምንፈልገው አድርገን ልንተረጉመው እንችላለን ማለት ነው። ለምሳሌ ምሳሌ ላይ አንድ መጽሐፍ አንድ ክፍል የሚናገረው እንደ ምሳሌ አድርገን እንኳን ብንወስድ በለሱን የጠበቀ ፍሬዋን ይበላል፣ ጌታውን የሚጠብቅ ይከብራል የሚል ቃል አለ። አሁን ይሄ ዝም ብሎ ስለመጠበቅ የሚናገር ነው የሚመስለው እና ብዙ ጊዜ እኛም እግዚአብሔርን ስለመጠበቅ ሰብከንበታል። ነገር ግን ክፍሉ የሚናገረው እግዚአብሔርን ስለመጠበቅ ሳይሆን ስለ ስራ ነው የሚናገረው። እጃችንን አጣጥፈን እጃችንን ሰብሰብ አድርገን ስለ መስራት እንዳለብን፣ ምክንያቱም በለሱን የጠበቀ ሲል በለሱን የኮተኮተ፣ በለሱን ውሃ ያጠጣ፣ በለሱን የተንከባከበ አንድ ቀን በለሷ ምን ታደርጋለች? ፍሬ ታፈራለች፣ የዛን ጊዜ ፍሬዋን ይበላል ማለት ነው እንጂ እጁን አጣጥፎ ሰው ቁጭ ብሎ እግዚአብሔርን ስለመጠበቅ ወይም ደግሞ ስለ ጊዜ አይደለም የሚናገረው፣ ስለ ትጋት ነው የሚናገረው፣ ስለ ስራ ነው የሚናገረው። አንዳንዴ እንግዲህ እንዲሁ ዝም ብለን አንስተን የምንተረጉማቸው የእግዚአብሔር ቃሎች ሌላ ትርጓሜ ይዘው የሚሄዱበት ነገር ሊሆን ይችላል። እኛም ልንሳሳት እንችላለን። እንደገናም ደግሞ ለስህተት አስተማሪዎች ታልፈን ልንሰጥ እንችላለን። የእግዚአብሔርን ቃል በጥንቃቄ ግን እንድንተረጉመው፣ እንድንማረው፣ አተረጓጎሙን እንድናውቅና ሌላው በጣም complicated አይደለም። የእግዚአብሔር ቃል ውስብስብ አይደለም። ያን ያህልም ማለት እኛ እንደምናስበው በጣም ሰምና ወርቅ አውጥተንለት ትርጉም የምንፈልግበት ነገር አይደለም። የእግዚአብሔር ቃል በጣም ግልጽ በሆነ ቃል የተጻፈ፣ አማርኛ የምናነብ በአማርኛ በግልጽ በሆነ ቋንቋ የተጻፈ ነው። ግልጽ የሆነ ደግሞ መልእክት አለው መጽሐፍ ቅዱሳችን። ስውር የሆነ፣ ጥልቅ የሆነ፣ ውስጡ ፈልፍለን የምናወጣው ነገር አይደለም። እንደዚህ አይነት ትርጉም የለውም። የእግዚአብሔር ቃል ግልጽ ነው፣ በግልጽ ነው የሚናገረው። እዛው ደግሞ ትርጉሙን እዛው አውድ ውስጥ ነው የምናገኘው ማለት ነው። አውድ ውስጥ ልናገኝ እንችላለን። ስለዚህ ይሄንን መቼም ዛሬ ስለ ስነ አፈታት ልንማር አይደለም ፕሮግራማችን። ነገር ግን የእግዚአብሔርን ቃል ዝም ብለን በዘፈቀደ ደግሞ እንዳንተረጉመው ለመናገር ያህል ነው። ይህችን ሀሳብ ለመግለጥ ያህል ነው። ስለዚህ ከስህተት እንድንጠበቅ፣ ወዲና ወዲህ እየተንሳፈፍን በተሳሳተ በስህተት ትምህርት እንዳንፍገመገም፣ እንዳንጠፋ፣ እንደገና እድገታችን stuck እንዳያደርግ፣ ከስህተት አስተማሪዎችም ለመጠበቅ፣ ራሳችንም እንዳንሳሳት፣ እኛም በእነሱ ተጽዕኖ ስር እንዳንገባ የእግዚአብሔርን ቃል በግላችን በጣም ልናነብ፣ ከእግዚአብሔር ቃል ጋር የጠበቀ ግንኙነት ሊኖረን ያስፈልጋል ማለት ነው። ይህንን በጣም ልንረዳ ይገባል። ሁለተኛው ሀሳብ እንግዲህ የምናድግበት ሀሳብ ጸሎት ነው። ይሄንን ሁላችንም እናውቃለን። መቼም ጸሎት ከእግዚአብሔር ጋር ያለን ህብረት የሚቀጥልበት፣ ከእግዚአብሔር ጋር ያለን ግንኙነት ዘላቂ የሚሆንበት መንገድ ነው። መጽሐፍ ቅዱሳችን ሳታቋርጡ አንደኛ ተሰሎንቄ ምዕራፍ 5:17 ላይ ሳታቋርጡ ጸልዩ ይላል። የማይቋረጥ ግንኙነት ከእግዚአብሔር ጋራ ግንኙነታችን ሳይቋረጥ እንዲቀጥል፣ ሁል ጊዜ ከእግዚአብሔር ጋር ህብረት እንድናደርግ፣ fellowship እንድናደርግ፣ እግዚአብሔር የሰጠን አባ ብለን እንድንጮህ በውስጣችን የልጅነትን መንፈስ አስቀምጧል። እግዚአብሔር የተመሰገነ ይሁን፣ ክብሩ ለእርሱ ይሁን። ስለዚህ ሳናቋርጥ ከእሱ ጋር ህብረት በማድረግ ግንኙነታችን ዘላቂ እንዲሆን፣ ሁል ጊዜ ሳይቋረጥ ግንኙነታችን እንዲቀጥል በጸሎት በፊቱ መቅረብ፣ ከእሱ ጋራ በጸሎት ግንኙነት ማድረግ እንዳለብን፣ ጸሎት ምንም ሌላ አቋራጭ የማይፈለግበት እግዚአብሔር ያስቀመጠልን መርህ ነው ጸሎት። ሳንታክት ሁል ጊዜ እንድንጸልይ ማቴዎስ ምዕራፍ 7 ይናገራል። ሉቃስ ምዕራፍ 18 ቁጥር 1 ላይ ሁል ጊዜ ሳንታክት ዘወትር እንድንጸልይ በክርስቶስ የተናገረበት ሀሳብ አለ። ጸሎት ልክ እንደ እስትንፋስ ከእግዚአብሔር ጋር ያለን ግንኙነት የሚቀጥልበት ነገር ነው። ከምስጋና ጋራ በምልጃ በጸሎት። ጸሎት እንግዲህ በጣም ብዙ አይነት ጸሎት አለ። የምልጃ ጸሎት አለ፣ የልመና ጸሎት አለ፣ የንስሐ ጸሎት አለ፣ የዝማሬ ጸሎት አለ፣ የአምልኮ ጸሎት አለ። ጸሎት በጣም ሰፊ ሀሳብ ነው። ስለ ጸሎት ለመማር በጣም ሰፊ ሀሳብ ነው። ግን ጸሎት ባጭሩ ከእግዚአብሔር ጋር ዘላቂ ግንኙነት እንዲኖረን የሚቀጥል፣ በከፍታም በዝቅታም በሚመችም በማይመችም ሁኔታ ውስጥ ከአምላካችን ከእግዚአብሔር ጋር ያለን ግንኙነት የሚቀጥልበት ሂደት ነው ጸሎት። ተንበርከን ሊሆን ይችላል፣ እየሄድን ሊሆን ይችላል፣ ስራ እየሰራን ሊሆን ይችላል። የማይቋረጥ፣ ምክንያቱም ጸሎት አይቋረጥም።
ሁል ጊዜ ሳታቋርጡ ጸልዩ የሚለው በመንፈስ ከእግዚአብሔር ጋር ህብረት ማድረግ፣ ከመንፈስ ከእግዚአብሔር ጋር ሁልጊዜ ኦንላይን መሆን ይቻላል ከእግዚአብሔር ጋር ማለት ነው። መንፈሳችን ከእግዚአብሔር ጋር የተገናኘ ሲሆን ደግሞ መንፈስ ቅዱስ ደግሞ ተሰጥቶናል። ስለኛ የሚማልድ መንፈስ ቅዱስ በሮሜ ምዕራፍ 8 ላይ እንዴት እንደምንጸልይ አናውቅም ይላል። ነገር ግን መንፈስ ቅዱስ በማይነገር መቃተት ይማልድልናል ይላል። አንዱም ደግሞ የሚረዳን አለ። ብቻችንን አይደለም የምንጸልየው። መንፈስ ቅዱስ በውስጣችን የሚማልድ እግዚአብሔር የሆነ መንፈስ ቅዱስ ራሱ እግዚአብሔር በውስጣችን በማይነገር መቃተት ወይም ደግሞ ሊገለጥ በማይችል፣ ለሰዎች ቋንቋ ማስረዳት በማንችልበት ቋንቋ፣ በመንፈሳዊ ቋንቋ ከእግዚአብሔር ጋር ውስጣችን እንዲቃትት የሚያደርግ መንፈስ ቅዱስ በውስጣችን አለ። እሱ እንደ እግዚአብሔር ፈቃድ የሆነ ጸሎትን በውስጣችን ይማልዳል መንፈስ ቅዱስ። Even እንዴት እንደምንጸልይ ባናቅ እንኳን በውስጣችን መንፈስ ቅዱስ፣ ምክንያቱም አንደኛ ቆሮንቶስ ምዕራፍ 2 ላይ ሲናገር ለኛ በመንፈሱ በኩል በሰው ውስጥ ያለው መንፈስ ከሰው በስተቀር፣ ከሰው መንፈስ በስተቀር በሰው ውስጥ ያለውን ሊያውቅ የሚችል እንደሌለ ሁሉ ከእግዚአብሔር መንፈስ በስተቀር በእግዚአብሔር ውስጥ ያለውን ሊያውቅ የሚችል የለም ብሎ የሚናገርበት ሀሳብ አለ። የእግዚአብሔር መንፈስ ከእግዚአብሔር የሆነውን የእግዚአብሔርን ፈቃድ የሚያውቅ ስለሆነ፣ መንፈስ ቅዱስ መለኮት የሆነው እግዚአብሔር የሆነው መንፈስ ቅዱስ በእግዚአብሔር ውስጥ ያለውን፣ በእግዚአብሔር አብ ያለውን ሀሳብ፣ በክርስቶስ ያለውን ሀሳብ የሚያውቅ የሚረዳ ስለሆነ በመንፈሱ በኩል ለኛ ገለጠልን ይላል ጳውሎስ ሲናገር። ስለዚህ ልክ ጸሎቱንም የሚረዳን መንፈስ ቅዱስ ራሱ እንደ እግዚአብሔር ፈቃድ የሆነ ጸሎት እንድንጸልይ በውስጣችን ይቃትታል። ምክንያቱም በእግዚአብሔር ልብ ውስጥ ያለውን የሚያውቀው ማን ነው? መንፈስ ቅዱስ ስለሆነ። ስለዚህ እንደ እግዚአብሔር ፈቃድ የሆነ፣ እንደ እግዚአብሔር ሀሳብ የሆነን እንኳን ጸሎት በውስጣችን የሚቃትት የእግዚአብሔር መንፈስ አለ። እግዚአብሔር ይመስገን፣ እሱ የሚረዳን ማለት ነው፣ የሚያግዘን ማለት ነው። በማንኛውም መከራ ውስጥ ስንሆን፣ በማንኛውም ፈተና ውስጥ ስንሆን እኛ ወደ እግዚአብሔር እንቅረብ እንጂ፣ ከመንፈሳችን ከእሱ ጋር እናገናኝ እንጂ ሁል ጊዜ ሊያገለግለን መንፈስ ቅዱስ ከኛ ጋር አለ። እግዚአብሔር የተመሰገነ ይሁን። በማይነገር መቃተት ይማልድልናል። ስለዚህ አይቋረጥም ግንኙነቱ። ሳታቋርጡ ጸልዩ የሚለው እንግዲህ የእግዚአብሔር ቃል ሳናቋርጥ በእግዚአብሔር ከእግዚአብሔር አብ ወልድ መንፈስ ቅዱስ ጋር ግንኙነታችን ይቀጥላል። በማንኛውም ሁኔታ ውስጥ የሚጠበቀው በዚህ መንፈስ ውስጥ ስንሆን ነው። ከስህተትም የምንጠብቀው በዚህ መንፈስ ውስጥ ስንሆን ነው። ይሄ እንግዲህ ከእግዚአብሔር ቃል ጋር የተገናኘ የተቆራኘ ህይወት ሲኖረን more ደግሞ መንፈስ ቅዱስ በውስጣችን function ያደርጋል። ማለት አንዳንድ ጊዜ የእግዚአብሔር ቃል ሳይኖረን፣ ይሄ በጣም ሌላው አደገኛው አካሄድ ልንጠነቀቅ የሚገባው፣ የእግዚአብሔር ቃል በሙላት በውስጣችን ሳይኖር፣ ከእግዚአብሔር ቃል ጋር ተፋተን፣ ከእግዚአብሔር ቃል ጋር ተለያይተን፣ ምንም ለእግዚአብሔር ቃል ጊዜ የሌለን፣ እግዚአብሔርን ቃል የማናነብ የማንረዳ ከሆነ፣ ቃሉ በውስጣችን ከሌለ መንፈስ ቅዱስ ብቻውን አይሰራም። መንፈስ ቅዱስ በእኛ ውስጥ የሚሰራው ከቃሉ ጋር። የእግዚአብሔርን ቃልና የእግዚአብሔርን መንፈስ ቅዱስ መለያየት አንችልም። ምክንያቱም መንፈስ ቅዱስ የሚሰራው በእግዚአብሔር ቃል አማካኝነት ነው። ይህንን በጣም በአጽንኦት ልንረዳ ይገባል። አንዳንድ ልምምዶች አሉ። በቃ መንፈስ ቅዱስ ካለ መንፈስ ቅዱስ አለ፣ ቃሉ አለ አላለ የሚባል አባባል አንዳንድ ጊዜ ልንሰማ እንችላለን። በቃ ዋናው መንፈስ ቅዱስ ነው። እንደውም wrongly interpret ሲደረግ አንዳንዴ እሰማለሁ። በቃ ምን ፊደል እኮ ይገላል፣ ቃል ብቻ ምን ይሰራል፣ ዋናው መንፈስ ቅዱስ ነው ይባላል። ይሄ ትክክል አይደለም። መንፈስ ቅዱስ ከእግዚአብሔር ቃል ጋር ነው የሚሰራው። ቃሉ በሌለበት መንፈስ ቅዱስ አይሰራም። መንፈስ ቅዱስ እና ቃሉ አብረው ነው የሚሰሩት። የእግዚአብሔር ቃል በመንፈስ ቅዱስ አማካኝነት ይሰራል። መንፈስ ቅዱስም በቃሉ አማካኝነት ይሰራል። ምክንያቱም የቃሉ ደራሲ ራሱ መንፈስ ቅዱስ ስለሆነ ቃሉን ንቀን ወይም ቃሉን ወደ ጎን ትተን መንፈስ ቅዱስ መንፈስ ቅዱስ ብቻ በማለት ከመንፈስ ቅዱስ ጋራ ትክክለኛ ግንኙነት እናደርጋለን ብንል ራሳችን ወይ እንሸወዳለን ወይም ደግሞ ለስህተት አስተምህሮ ወይም ደግሞ ለስህተት እንጋለጣለን ራሳችን ማለት ነው። እና ጠላት ደግሞ ይህችን እንደ መጠቀሚያ አድርጎ ሊያሳስተን ይችላል። ምክንያቱም የሚሸነግለው ሁልጊዜ በዙሪያችን እንደሚዞር መጽሐፍ ቅዱስ ይነግረናል። እንደውም የሰይጣን ታክቲክ በጣም የሚገርመው ነገር የእግዚአብሔርን ቃል twist አድርጎ ወይም ደግሞ ጠምዝዞ በሌላ መንገድ እንድንረዳ ማድረግ ነው። ሴት ሔዋንንም ያሳሳታት እንደዛ ነው። እግዚአብሔር የተናገራትን ቃል ጠየቃት፣ እሷም ነገረችው። ያንን ነው ትንሽ twist አድርጎ no no no፣ እንዲህ እንዲህ እንድትሆኑ ሳይሆን መሞትንስ አትሞቱም፣ ነገር ግን ብሎ ደግሞ አጣሞ ነገራት ማለት ነው። አንዳንዴ የእግዚአብሔርንም ቃል ተመርኩዞ ጠላት ሊሸውደን ይችላል። ሰይጣን ሊያታልለን ይችላል፣ ሊሸነግለን ይችላል። ይሄ አካሄድ በጣም ብዙ ሰዎችን ወደ ስህተት ሲመራ አይተናል። ወደ ተሳሳተ ልምምድ ውስጥ ልክ አስተሳሰባችንን ሲጠመዝዘው ሰይጣን። ለዚህ ነው ጳውሎስ ለቆሮንቶስ ክርስቲያኖች እኮ እባብ ሔዋንን እንዳሳታት ለክርስቶስ ያላችሁ ቅንነት እንዳይበላሽ ብዬ እፈራለሁ ያለው። እና ቅንነትን የሚያስጥል፣ ለእግዚአብሔር ቃል ያለን አመለካከት ወደ ጎን እንድናደርግ የሚያደርግ ሀሳብ ያመጣል ሰይጣን። እንደገናም ደግሞ ሰይጣን የእግዚአብሔርን ቃል እንደሚያውቅ ልናውቅ ልንረዳ ይገባል። ጌታ ኢየሱስ ክርስቶስን እኮ ሲፈትነው የእግዚአብሔርን ቃል እየጠቀሰ ነበር። እንደው መላእክት ያነሱሃል፣ ብትወድቅ መላእክት የሚያገለግሉ መላእክት ያነሱሃል፣ እስቲ ራስህን ወርውር ብሎ በመዝሙረ ዳዊት ላይ ስለ ኢየሱስ የተነገረውን ቃል ጠቅሶ ነበር ኢየሱስ ክርስቶስን ሲፈትነው የነበረው። እና ጌታ ኢየሱስ ክርስቶስ ደግሞ እሱም ቃሉን እየጠቀሰ ጌታ አምላክህን አትፈታተን ተብሎ ተጽፏል ብሎ ነው ያሸነፈው። ስለዚህ አንዳንድ ጊዜ ሰይጣን የእግዚአብሔርን ቃል በተሳሳተ መንገድ እንድንረዳ እንደሚፈልግም ማወቅ አለብን። በተሳሳተ መንገድ እንድንረዳና እንድንጠቀምበት ሊያደርገን ይፈልጋል። አንዱ መንገድ እንግዲህ መንፈስ ቅዱስ ብቻ ነው የሚለው አስተሳሰብ ራሱ በተሳሳተ መንገድ እንድንጠቀም እያደረገን ነው። ብዙዎቻችን ለእግዚአብሔር ቃል ጊዜ እንዳይኖረን። በጣም ይቅርታ አድርጉልኝና በተለይ አንዳንድ ነቢያቶች የስህተት አሰራርን በጣም ይለማመዳሉ፣ ህዝቡንም ያለማምዳሉ። በሚተነብዩት የእግዚአብሔርን ቃል መሰረት ያደረገ ነገር አይደለም። ነገር ግን እንዲሁ ይተነበያሉ። ግን የሚናገሩት ነገር የእግዚአብሔር ቃል መሰረት ያላደረገ እንደሆነ እንዳይታወቅ፣ ሰዎች የእግዚአብሔርን ቃል እንዳያነቡ ዝም ብለው በትንቢት ብቻ መንፈስ ቅዱስ እንዲህ አለኝ በማለት ብቻ ሰውን ከቃሉ እየለዩ እየነጠሉ በእነሱ ትንቢት ብቻ ሰዎች እንዲኖሩ እና በእነሱ ብቻ ጥገኛ እንዲሆኑ የማድረግ አሰራርን ይከተላሉ። ይሄ በጣም አደገኛ የሰይጣን አሰራር ነው ይሄ በትክክል። እና ከዚህ የተነሳ ሰዎች ለእግዚአብሔር ቃል ጊዜ የላቸውም፣ ለትምህርት ጊዜ የላቸውም። የእግዚአብሔርን ቃል ለመመርመር እንደ ቤሪያ ሰዎች ቁጭ ብለው ለመመርመር ጊዜ የላቸውም። ለመማር አይታገሱም። ነገር ግን ትንቢት ለመስማት፣ ከሰዎች አፍ የሚወጣውን ቃል ብቻ ለመስማት፣ ትንቢትን ለማዳመጥ በጣም ይሽቀዳደማሉ፣ ይተጋሉ፣ በዚህ እንትን ያደርጋሉ ማለት ነው። እና ከዚህ ግርግር መውጣት አለብን። ከዚህ ግርግር መውጣት አለብን። እንደ ማርያም ቁጭ ብሎ መስማት፣ እግዚአብሔርን መስማት በጣም አስፈላጊ ነገር ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ማርታ ማርታ አንቺ በብዙ ነገር ትጨነቂያለሽ፣ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያም መልካምን እድል መርጣለች፣ ከእሷም አይወሰድባትም። እና እግዚአብሔርን መስማት በጣም አስፈላጊ ነገር ነው በግላችን። ምክንያቱም የምንሰማው ደግሞ ቃሉን ነው። የእግዚአብሔርን ቃል መስማት ካልቻለን፣ እንደዚሁ ብቻ ድምፅ ብቻ የምንፈልግ ከሆነ፣ ትንቢት ብቻ የምንፈልግ ከሆነ እንሳሳታለን። መጀመሪያ የእግዚአብሔርን ቃል ቁጭ ብለን ልንሰማ ይገባናል። እግዚአብሔር በቃሉ ውስጥ ለእኛ የሚናገረንን ልንሰማ ይገባል። እሱ መሰረታዊ ነገር ነው በህይወታችን ላይ። ይሄ በሌለበት ግን የሰዎችን ትንቢት ብቻ የምናሳድድ ከሆነ የእግዚአብሔር ቃል በውስጣችን ከሌለ ይሄ ወደ ስህተት ሊመራን ይችላል ማለት ነው። ይህንን በጣም ጥንቃቄ ማድረግ አለብን። ይቅርታ። ወደ ተሳሳተ፣ ይቅርታ፣ ወደ ስህተት እንዳንመራ በጣም ጥንቃቄ ማድረግ አለብን። ሶስተኛው የምናድግበት ህይወት ወይም ደግሞ ከእግዚአብሔር ጋራ ዘላቂ ግንኙነት እየኖረን እንዲቀጥል የሚያደርገው ሶስተኛው በጣም መሰረታዊ የሆነው ሶስተኛው pillar ከቅዱሳን ጋር ህብረት በማድረግ ነው። ይሄ በጣም ልንይዘው የሚገባ እውነት ነው። ከቅዱሳን ጋራ ህብረት ማድረግ አንዱ ከእግዚአብሔር ጋር ያለን ዘላቂ ግንኙነት የምናሳድግበት ወይም ደግሞ በመንፈሳዊ ህይወታችን የምናድግበት እውነት ነው። በተለይ ይህንን ክፍል ያው ስለ fellowship በጣም በብዙ ቦታ መጽሐፍ ቅዱሳችን ይናገራል። መዝሙር 134 በቅንፍ 134 ላይ ከ1 እስከ 3 የሚናገረውን ሀሳብ በምናይበት ጊዜ ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆ ያማረ ነው ብሎ የሚናገርበት ከአሮን ጢም እስከ ልብሱ መደረቢያ ድረስ እንደሚወርድ እንደ አሮን ሽቱ ነው። ከአርሞኒየም ጠል እንደሚወርድ ደግሞ በኢየሩሳሌም ተራሮች ላይ እንደሚወርድ እንደ አርሞኒየም ጠል ነው ብሎ የሚናገርበት ክፍል አለ። ህብረት እየተጠራ ነው ለህብረት ነው። ወደ እግዚአብሔር መንግስት ስንጠራ ወደ ህብረት ነው የተጠራ ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9 ላይ እንደሚናገረው ወደ ልጁ ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ነው ይላል እና የተጠራ ነው ወደ ኢየሱስ ክርስቶስ ከክርስቶስ ጋር ህብረት ለማድረግ እንዲሁም ደግሞ በክርስቶስ አካል ውስጥ ከቅዱሳን ጋር ህብረት ለማድረግ ነው። ይሄ የማይነጣጠል ነገር ነው። ከእግዚአብሔር ጋር ያለን ግንኙነት ከቅዱሳንም ጋር ያለን ግንኙነት የማይነጣጠል ነገር ነው። ወደ fellowship ወደ ህብረት ስንጠራ፣ ወደ አካሉ ስንጠራ በአካል ውስጥ እርስ በርሳችን በክርስቶስ አካል ውስጥ ብልቶች ስለሆነ ብልቶች ደግሞ እርስ በርሳቸው የተገናኙ ናቸው፣ fellowship አላቸው ማለት ነው። ልክ እንደዚህ በክርስቶስ ውስጥ ያለን አንድነት ህብረት ከእርስ በርስ ካለን ህብረት ጋራ የተያያዘ ነገር ነው። ስለዚህ የምናድገው ስናድግ ቅድም በመግቢያችን ላይ ኤፌሶ ምዕራፍ 4 ላይ እህቴ ያነበበችው እንግዲህ እውነትን በፍቅር እየያዝን ራስ ወደ ሆነው ወደ ክርስቶስ እንደግ የሚለው ሀሳብ ህብረትን እንደግ ሲል አንድ ላይ ማደግ በ fellowship ውስጥ በህብረት ውስጥ ራስ ወደ ሆነው ወደ ክርስቶስ ማደግን የሚያመለክት ሀሳብ እንደሆነ እንመለከታለን እና በእድገት የሚባለውን ነገር የሚመጣው በተለይ ዘላቂ የሆነ ግንኙነት ከእግዚአብሔር ጋር እየኖረን እሱን እየመሰልን የምንመጣበት የመንፈሳዊ ህይወታችን እድገት በጣም ዘላቂ የሚሆነው በቅዱሳን ህብረት ውስጥ ስናድግ ነው ማለት ነው። Fellowship ውስጥ እድገት አለ። ራስ ወደ ሆነው ወደ ክርስቶስ የምናድገው በ fellowship ውስጥ ነው፣ በህብረት ውስጥ ነው፣ በቅዱሳን አንድነት ውስጥ ነው። ይሄ የቅዱሳን አንድነት በጣም እግዚአብሔር የሚፈልገው ወደ እግዚአብሔር መንግስት ከተጠራንበት ከተወለድን በኋላ ከእግዚአብሔር ጋራ ከእሱ ጋራ ያለን ግንኙነት እያደገ እንደገናም እርስ በርስ ያለን ግንኙነት እንዲያድግ እግዚአብሔር በጣም ይፈልጋል። ከእሱ ጋራ ብቻ ያለን ግንኙነት እያደገ በጸሎት ህይወት የምንተጋ፣ በግላችን የምንተጋ፣ በግላችን የምንጸልይ፣ የምናነብ ቃሉን ሆነን እያለ ግን ከቅዱሳን ህብረት የምንርቅ ከሆነ አስተዳደጋችን ጤናማ አይደለም። ከቅዱሳን fellowship እየራቅን፣ በተለይ ደግሞ በዚህ ዘመን፣ ይሄ ያለንበት ዘመን የድህረ ዘመናዊነት አስተሳሰብ ዘመን ውስጥ ሰዎች ግለሰባዊ እንዲሆኑ፣ ይሄ individualism የሚባለው አስተሳሰብ በሰለጠኑ አገሮች ላይ የሚታየው፣ አሁንም እኛም በሀገራችን ላይ የምናያቸው ሰዎች በራሳቸው ዙሪያ ብቻ እንዲሽከረከሩ፣ ህብረት አላስፈላጊ እንደሆነ፣ ይሄ የህብረት ጥቅም እየጠፋ የሄደበት፣ በቃ ሰው በራሱ ዙሪያ ብቻ እንዲዞር፣ ስለ ራሱ ብቻ እንዲያስብ፣ ለራሱ ብቻ እንዲኖር፣ የራሱን comfort ብቻ እንዲፈልግ፣ ለሌላው መኖርን ለህብረት መኖር የሚባለው ነገር እየተረሳ እየተረሳ ለኔ ብቻ፣ ለኔ ለኔ ወደሚል አይነት የህይወት style ውስጥ እየተገባ ያለበት ነገር ነው። እና በጣም አደገኛ የሆነ ነገር፣ ይሄ ትክክለኛውን የእግዚአብሔርን መርህ የሚያስጥል አካሄዶች these days እያየናቸው ነው። እና ቤተክርስቲያን ለእንደዚህ አይነት ችግር ሰለባ ውስጥ እየወደቀች ነው አሁን፣ በተለይ በዚህ ዘመን ያለች ቤተክርስቲያን፣ በዓለም ዙሪያ ያለች ቤተክርስቲያን። ምክንያቱም በሐዋርያት ስራ ላይ የምናነባት ቤተክርስቲያን እንደዚህ አልነበረችም። እና ይሄ እግዚአብሔር የሚፈልገው ጌታ ኢየሱስ ክርስቶስ የሞተለት ለቤተ ክርስቲያን ጌታ ኢየሱስ ሞቷል። በሞቱ ጌታ ኢየሱስ ክርስቶስ ቤተ ክርስቲያንን መስርቷል። እሱ የሚፈልጋት ቤተ ክርስቲያን አሁን በምድር ላይ የቅዱሳን ህብረት፣ የቅዱሳን አንድነት፣ በአካል አብሮ ተገኝቶ የመጸለይ፣ አብሮ የእግዚአብሔርን ጸጋ የመካፈል ነገር በጣም አሁን ትልቅ ጥያቄ ውስጥ እየገባ ያለበት ዘመን እንደሆነ እንረዳለን። እና ይሄ በሌለበት ደግሞ እድገት የለም። ስለዚህ የምናድግበት ዋና ዋና ነገር እንደሆነ ልንረዳ ይገባል። እንግዲህ እንዴት እናድጋለን የሚለውን ሀሳብ በምናይበት ጊዜ መዝሙር 134 ከ1 እስከ 3 ያለውን ሀሳብ በደንብ አላብራራነውም። የሚቀጥለው ሳምንት ላይ በደንብ እናየዋለን። እንዴት እናድጋለን የሚለውን ሀሳብ ስናይ ከክርስቶስ ጋር ያለን ግንኙነት ዘላቂ ግንኙነት በማድረግ የሚል ነው። ይሄ ዘላቂ ግንኙነት እንዴት ይመጣል? ከክርስቶስ ጋር እንዴት ዘላቂ የሆነ ግንኙነት ይኖራል የሚለው ውስጥ እንግዲህ ጸሎት፣ የእግዚአብሔር ቃል፣ ጸሎትና fellowship ከቅዱሳን ጋር ያለን እነዚህ ሶስቱ ነገሮች እንደ ሶስቱ pillar ወይም ደግሞ ምሰሶች ናቸው ብለን የምንይዛቸው ዋና ዋና ሀሳቦች ናቸው። እነዚህ ነገሮች በሌሉበት እንግዲህ ማደግን መፈለግ፣ ማደግን መመኘት ያው ምኞት ብቻ ሆኖ ነው የሚቀረው ማለት ነው። ስለዚህ ጤናማ አስተዳደግ እንደገና ዘላቂ የሆነ ግንኙነታችን እንዲቀጥል የሚያደርጉ እነዚህ በጣም መሰረታዊ ነገሮች ናቸው። የቀሩትን ሀሳቦች ሌላው ከቅዱሳን ጋር ያለን ህብረት እንዴት እንደሆነ በደንብ detail የሚቀጥለው ሳምንት እናየዋለን። ሌላው በመንፈስ ቅዱስ መሞላት የሚለውን ሀሳብም ጨምረን እናያለን በዚህ በ fellowship ውስጥ ማለት ነው። በህብረት ውስጥ ያሉ በረከቶች እግዚአብሔር በዛ ስፍራ ያስቀመጣቸው እንዴት አድርጎ አካሉን ብልቱን እንዴት እንደ ብልቶች እርስ በርስ ወደ አካልነት እንደሚያድጉ፣ በአካል ውስጥ እንዴት ራስ ወደ ክርስቶስ ማደግ እንዳለብን ወይም ደግሞ እንደሚኖርብን በዛ ውስጥ ያለውን ሚስጥር እግዚአብሔር ያስተምረናል ብዬ አምናለሁ። አሁን ሰዓታችን በጣም ስለሄደ እዚህ ጋር እናበቃለን። እግዚአብሔር አብዝቶ ይባርካችሁ። ጌታን እጅግ አድርገን እናመሰግናለን። እንግዲህ ለእህቴ ሂሩት እሰጣለሁኝ። ዛሬ ሰፊ ጊዜ ወስደናል። በጣም ይቅርታ እንግዲህ እህቴ ሂሩት ጸልየሽ ትጨርስልናለሽ።
መቼም ምንም ሳይታወቀኝ ነው እዚህ የደረሰው። እግዚአብሔር የተባረከ ይሁን። ለህይወታችን የሚያስፈልግ ነገር ሲሆን አይጠገብም። እግዚአብሔር የተባረከ ይሁን እና መሰረታዊ የሆነ ትምህርት ነው ዛሬ እግዚአብሔር ያስተማረን። እንደ አንድ የክርስቶስ ኢየሱስ ተከታይ ማደግ የምንፈልግ ከሆነ እነዚህ መርሆችን በህይወታችን ውስጥ ሊከናወኑ የሚገቡ ሶስት በጣም አበይት የሆኑ ነገሮችን ነው እግዚአብሔር ዛሬ ያስተማረን። እንግዲህ ያው ለማደግ በጣም በዝርዝር ዝርዝር በሆነ አገላለጽ የእግዚአብሔር መንፈስ በእህታችን በኩል አልፏል። የእግዚአብሔር ቃል እንዴት አስፈላጊ እንደሆነ፣ እንደገና ደግሞ ጸሎት እንዴት አስፈላጊ እንደሆነ፣ በቅዱሳን ህብረት ውስጥ ደግሞ አብሮ መሆን ለእድገታችን ትልቅ የሆነ አስተዋጽኦ እንደሚያደርግ እግዚአብሔር መንፈስ ዛሬ አስተምሮናል። ጌታ ለዘላለም ስሙ የተባረከ ይሁን። እንግዲህ የእግዚአብሔርን ቃል እግዚአብሔርን እወዳለሁ እያለ በጣም በጣም ወደ ልቤ በጣም ጠልቆ የገባው ብዙዎቻችን የምንለው ነገር ነው። እግዚአብሔርን በጣም እንወዳለን፣ እግዚአብሔርን መከተል እንፈልጋለን፣ ግን ከቃሉ ጋር ደግሞ የለንም። የእግዚአብሔር ቃልን የምናጠናበት ጊዜ፣ የእግዚአብሔርን ቃል ቁጭ ብለን የምንሰማበት ጊዜ የለንም ወገኖቼ። ይሄ ምንም ሀቅ ነው። በቃ በጣም ግልጽ የሆነ ፊት ለፊት የሆነ ነገር ነው። ይሄንን ሁሉ ነው የሚያደርገው አልልም፣ ግን majority አብዛኛው ሰው ለእግዚአብሔር ቃል ጥናት ሲባል እኔ ምን እንደሆነ አላቅም ሰው አይገኝም። የ Bible study ላይ በሉት፣ የእግዚአብሔር ቃል በግል የማጥናት ነገር በሉት የለም። ግን እግዚአብሔርን ይወዳል ሰው። ታዲያ ማደግ የሚለው ነገር ደግሞ ከእግዚአብሔር ቃል ተነጥሎ ሊገኝ የማይችል ጉዳይ እንደሆነ ዛሬ እግዚአብሔር በቃ በደንብ አድርጎ ነው ያሳየን። ሰው የእግዚአብሔርን ቃል ካላወቀ እግዚአብሔርን እወዳለሁ ማለት አይችልም። ለምን? ከቃሉ ጋር ቅድም እንደው direct ባለችው ቃል ብመጣ የተፋታ ሰው፣ ከእግዚአብሔር ቃል ጋር የተለያየ ሰው ማለት ነው። በሌላው አነጋገር እግዚአብሔር የሚወደውን ነገርም ማወቅ አይችልም። ምክንያቱም ሁሉ ነገር ያለው መመሪያው በእግዚአብሔር ቃል ውስጥ ነው። እግዚአብሔር የተባረከ ይሁን። ስለዚህ የእግዚአብሔርን ቃል በግል ደግሞም በደንብ ሊያስተምሩ የሚችሉ ሰዎች እግር ስር በመሆን፣ እንደገና ደግሞ ከተቻለ why not ለተወሰኑ ሰዎች ብቻ የተሰጠ አይደለም። ቴዎሎጂ ወይም ደግሞ የስነ መለኮት ትምህርት መማር ለተወሰኑ በቁጥር ለተቆጠሩ አለ። ምን አለ ባቀው ብገባ ብለን የእግዚአብሔርን ቃል እንደው እንዴት እንደሚዘረጋ፣ እሱም ደግሞ ሙሉ ነገር እንደው በአንድ ጊዜ ይሰጠናል ማለት አይደለም፣ ግን ያበራልናል ወገኖቼ። ክብር ለጌታ ይሁን። እንዴት መጽሐፉን እንደምንከፍት፣ እንዴት እንደምናጠናው፣ እንዴት አድርገን አውዱን በጠበቀ መልክ ያንን ቃል መጀመሪያ ለራሳችን መረዳት እንደምንችል፣ ከዛ ደግሞ የምናቋድስና የምናካፍል ከሆነ በዛ መስመር ላይ ብዙ ብዙ ወገኖቼ ከሆነው ከተጻፈው አውድ ውጪ ብዙ ነገር በአንድ ቃል አሁን ቅድም እህቴ ምሳሌ የሰጠችው ነገር የሚገርም ነው። እና ከራሳችን እይታ ራሳችን መጽሐፍ ቅዱስን እየተረጎምን የምንሰብክበት ጊዜ በጣም ብዙ ነው ወገኖቼ። በጣም በጣም ያላለውን ነው የምንናገረው። ስለዚህ ከዛም ያድነናል፣ ከስህተት ትምህርት ይጠብቀናል። እኛም ደግሞ የተሳሳተ ነገር እንዳናወጣና እንዳንረዳ ይጠብቀናል። ስለዚህ ወገኖቼ እግዚአብሔርን ቃል በተነገረን አይነት መልኩ ብናጠናው ወገኖቼ፣ እንዲህ ሰው እንደው እንዲያታልለን፣ እንዲህ ኪሳችን ውስጥም አይገቡም ወገኖቼ፣ መንፈሳዊ ህይወታችንንም ጨፈላልቀው የማይሆን እይታ ሰጥተውን በዛ እንድንመራ አያደርጉንም ወገኖቼ። ስለዚህ ለመጠበቅ፣ እግዚአብሔርን ማንነት ለማወቅ፣ ወደ እግዚአብሔር ለማደግ የእግዚአብሔር ቃል እጅግ በጣም ዋና ዋና ነገር እንደሆነ እግዚአብሔር ዛሬ ተናግሮናል። እዛ ላይ ጊዜ እንድናጠፋ፣ እዛ ላይ የእግዚአብሔርን ነገር ለማወቅ በቃ ራሳችንን ብንሰጥ ወገኖቼ ማደግ አውቶማቲክ ነው የሚሆነው። ክብር ለጌታ ይሁን። የእግዚአብሔር መንፈስም በሙላት የሚሰራው የእግዚአብሔር ቃል በታወቀው ልክ ነው። እግዚአብሔር የተባረከ ይሁን። መንፈሱ የለም ማለት አይደለም፣ ግን ያው እንዳለችው ነው። ደራሲው የቃሉ ደራሲ መንፈስ ቅዱስ ራሱ ስለሆነ ቃሉ ጋር ስንመጣ ያ መንፈስ ያበራል። እግዚአብሔር የተባረከ ይሁን። እውነተኛውን ነገር ያሳየናል። ስለዚህ ሁለቱ የማይለያዩ ነገሮች ናቸውና ለማደግ እንግዲህ በእግዚአብሔር ቃል ውስጥ እንድንገባ፣ የእግዚአብሔር ቃል ውስጥ ስንገባ ያ ቃል ሲጣፍጠን ደግሞ የእግዚአብሔርን ፊት ለማየት በጸሎት ደግሞ እንድንተካ የሚያደርግ መንፈስ ራሱ ያግዘናል። ከዛ ባለፈ እነዚህ ሁለቱ በህይወታችን በሙላት ከመጡልን በቅዱሳን ህብረት ውስጥ ደግሞ በዛ እኮ እግዚአብሔር ህይወትን አዟል ነው የሚለው።
በረከትን አዟል ነው የሚለው ወገኖች። እዛ ህብረት ውስጥ ለመገኘትና አብሮ ለማደግ ወደ እግዚአብሔር አንዱ ደግሞ ሌላው መንገድ ይሄ ነው እያለ ጌታ ዛሬ በመንፈሱ ተናግሮናል። ወገኖቼ ስሙት። እንግዲህ ሰባተኛ ላይ ደርሰናል። ሰባት ክፍል እስካሁን ድረስ። በሚቀጥለው ሳምንት ብንኖር ጌታ ቢፈቅድ ስምንተኛውን ክፍል ደግሞ እንደዚሁ እህታችን ጌታ እንደረዳት ይዛልን ትመጣለች። እኔ ደግሜ ደጋግሜ ብሰማው ያልጠገብኩት ትምህርት ነው ወገኖቼ፣ ስለሚያስፈልገን እና እስቲ ወደዚህ ጠለቅ ወዳለ ነገር እንድንገባ ጌታ ይርዳን። ጣፋጭ ጣፋጩ ነገር ሊያዘልል የሚችል፣ በጣም እንደው ባንዴ ነካ አድርጎ ውስጣችንን ወረረረር የሚያደርገን ነገር ላይ ብቻ አተኩረን ግን ገለባ ሆነን እንዳንቀር፣ የማደግ ነገራችን እየቀጨጨ እንዳይሄድ እግዚአብሔር መክሮናል። እግዚአብሔር አብዝቶ ይባርክሽ እህቴ፣ ያብዛልሽ። እናንተም እዚህ አብራችሁን የነበራችሁ ቅዱሳን ጌታ አብዝቶ ይባርካችሁ። ለማወቅ በፈለጋችሁ መጠን እግዚአብሔር ዛሬ የሚገባውን በመንፈሱ ስለለቀቀልን የሰማይ አምላካችንን ጌታን እጅግ አድርገን እንባርከዋለን። እንዲሁ እንግዲህ ይቀጥላል። እግዚአብሔር ይመስገን ጌታ እንደረዳን እኛ የማንረባ የማንጠቅም ባሪያዎቹ ወደ እናንተ ይዘን እግዚአብሔር እንደረዳን እንመጣለን። አብራችሁን ስለነበራችሁ በጣም እናመሰግናችኋለን፣ እንወዳችኋለን። እንግዲህ ጸልዩልን፣ እኛም ለእናንተ እንጸልያለን። በያላችሁበት ቦታ ደህና ደሩ፣ ደህና አምሹ፣ ደህና ዋሉ፣ ደህና አርፍዱ ብለን በዚሁ እንሰናበታችኋለን። እግዚአብሔር ለዘላለም ስሙ የተባረከ ይሁን። አጭር ጸሎት አድርጌ እናበቃለን። ጌታ ይባረክ።
አሜን።
ሃሌሉያ። እግዚአብሔር ሆይ ምን እንልሃለን? የማትጠገብ ነህ። ቃል ከማር ይልቅ የጣፈጠ ነው። እግዚአብሔር ሆይ ማር አይገልጠውም። ጌታ ሆይ ህይወትን እግዚአብሔር ሆይ ውስጥን ዘልቆ የሚሰራ፣ ወደ አንተ የሚያጣብቅ፣ የሚያገናኝ የእስራኤል ቅዱስ እግዚአብሔር ስለሆነልን፣ ስላስተማርከን፣ በመካከላችን ስላለፍክ እግዚአብሔር ሆይ የጠበቁህን ስላጠገብካቸው እግዚአብሔር ሆይ እህቴን ደግሞ በእንዲህ አይነት መንፈስ በውስጧ አልፈህ ጌታ ሆይ ያለ መከልከል እግዚአብሔር ሆይ ድምፅህን እንድታሰማ ስለረዳት የእስራኤል አምላክ እግዚአብሔር ስም የተባረከ ይሁን። አዎ፣ ከግንዱ የተላቀቀ ያ ቅርንጫፍ ገበሬው እንደሚያቃጥለው፣ ነገር ግን ደግሞ ተጣብቆ ብዙ ፍሬ የሚያፈራውን ብዙ ፍሬ ደግሞ እንዲያፈራ እንደሚያጠራው እንደተናገርከን የእስራኤል ቅዱስ እግዚአብሔር ግንዱ አንተ ነህ። እግዚአብሔር ሆይ ልናፈራ የሚያስፈልገውን ነገር supply የምታደርገን አንተው ራስህ ነህ። በራስህ መንፈስ ጌታ ሆይ ፍሬዎች እንድናፈራ የምታግዘን የእስራኤል ቅዱስ ከአንተ ጋራ connect አድርገን እግዚአብሔር ሆይ ዘላቂነት ባለው አሁን እንደተናገርከን ግንኙነት የዘላለም አምላክ እግዚአብሔር እንድንጣበቅ ጌታ ሆይ ብዙም ፍሬ እንድናፈራ ከአንተ ጋር አብሮ መሄድን እንድታስተምረን እግዚአብሔር ሆይ በኢየሱስ ስም ለእኛና ለወገኖቻችን ጸጋ እንዲበዛ በዚህ ሰዓት እንጸልያለን። ጌታ ሆይ የሰማነውን ቃል በህይወት እንድንኖርበት፣ ጌታ ሆይ በማስተዋል እንድንሆንበት፣ እግዚአብሔር አምላክ ሆይ እንዲሁ ዝም ብሎ ይሄ ቃል በዚህ ሰዓት አልመጣምና የእስራኤል ቅዱስ እግዚአብሔር አቅም እንድትሰጥ ጌታ ሆይ ለህዝብ እግዚአብሔር ሆይ መቆም እንዲሆንልን፣ መጽናት እንዲሆንልን፣ የሚበጀንን ነገር ጌታ ሆይ grab ለማድረግ የፈጠንን እንድንሆን የእስራኤል ቅዱስ እግዚአብሔር በመንፈስ ቅዱስ ጉልበት ህዝብህን እኛንም እንድትረዳ በኢየሱስ ክርስቶስ ስም ጸለይን። እግዚአብሔር ሆይ በእውነት እናመሰግንሃለን። በጌታ በኢየሱስ ስም ተባረክ እንልሃለን። የሚጠቅመንን ስላበላህን ጌታ ሆይ ስምህ ይባረክ። እግዚአብሔር አባት ክብር ሁሉ ለአንተ ይሁን እንልሃለን። ይህን ጸለይን በናዝሬቱ በጌታ በኢየሱስ ክርስቶስ ስም።
አሜን። ሃሌሉያ። አሜን።
አሜን። ተባረኩ ወገኖቻችን። እኔ በጣም ደስ ብሎኛል። እንግዲህ አምናለሁ መልሳችሁ ስሙት። የመንፈሳዊ ህይወት እድገት ከክፍል 1 እስከ 7 ድረስ ያለ እስከ ዛሬው ድረስ በተከታታይ YouTube ላይ አለ። ይሄንን አሁን እጭናለሁ። እስከ 6 ያለው ግን አለ። ወገኖች እባካችሁ እንለምናችኋለን፣ ስሙት። ለህይወታችሁ የሚጠቅም ነገር ስለሆነ ማደግ ከፈለግን በመንፈሳዊ ህይወት ይሄ ትምህርት መሰማት አለበት። ጌታ ይባርካችሁ። በዚሁ እንተዋችኋለን። በሰላም ሁኑ። ተባረኩ።
እሺ፣ ሰላም ሁኑ። ጌታ ከእናንተ ጋር ይሁን። ደህና ሁኑልኝ እህቴ። ሰላም ሁኚ። እሺ፣ ቻው።